ሰላም ውድ የጃግኒ ሚዲያ ቤተሰቦች፣ እንደምን አላችሁ? ዛሬ እጅግ ረዥም ዕድሜ ካስቆጠሩ የዘመናችን ምርጥ መጽሐፍት መካከል Gone with the Wind፣ ነገም ሌላ ቀን ነው በሚል በነቢል መኮንን የተተረጎመ የጥንት መጽሐፍ ይዘንላችሁ እንቀርባለን። አብራችሁን ሁኑ። ይህ ረዥም ልብ ወለድ ጭብጥ አለው ከተባለ ያ ጭብጥ ቆራጥነት ነው፣ ወኔ ነው፣ ሐሞት ነው። መከራና ስቃይን አሸንፎ ሰው ስለመሆን ነው። ችግርን ስለመቋቋም ነው። አንዳንድ ሰዎች ያሰፈሰፈን መዓት ታግለው እንዲወጡ ሲችሉ፣ ሌሎች የእነዚያን ያህል ጠንካራና ጀግና ሆነው ለምን አይዘልቁም? ይሄ በየእንቅስቃሴው ወቅት ሁሉ ሲከሰት የታየ የሚታይ ነው። አንዳንዶቹ ዳር ይደርሳሉ፣ አንዳንዶቹ አይደርሱም። የቀናቸውና በድል የሚወጡት ምን ልዩ ነገር አላቸው? ሌሎች ለምን የላቸውም? እኔም ማውቀው አንድ ነገር ብቻ ነው። እነዚያ ዘልቀው ዳር የደረሱት ያንን ልዩ ችሎታውን ወኔ፣ ቆራጥነት፣ አልበገር ባይነት፣ ሐሞት እንደሚሉት ነው። ስለሆነም ወኔ ስላላቸው ሰዎችና ስለሌላቸው ሰዎች ጻፍኩኝ። ማርጋሬት ሚሸል 1936 እንደ አውሮፓውያን አቆጣጠር። ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሸል፣ ተርጓሚ ነቢይ መኮንን፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ። ክፍል 1። ስካርሌት ኦሃራ ውብ አልነበረችም። የመንደሩ ሰው ግን እንደ መንትዮቹ የታርሌትን ወንዶች ልጆች ደም ግባቷ ሲስበው ቆንጆ ናት ይላታል። የፈረንሳይ መሳፍንት ዘር የሆነችው እናቷ ለስላሳ ተፈጥሮና የአየርላንዳዊ አባቷ ግትር ባህሪ ፊቷ ላይ በግልጽ ይነበባል። ያም ሆኖ መልኳ ማራኪ ነው። ከአገጯ ሾል ያለች፣ ከወደ ግንጭሏ ማዕዘናም ናት። ዓይኖቿ እንደ ኩል የጠሩ ናቸው። ቅንድቦቿ ከጫፍና ከጫፍ ወደ ላይ ቀልበስ ያሉ ሲሆኑ ውብ ዓይኖቿን በተጠንቀቅ ቆመው አጥረዋል። ከቅንድቦቿ በላይ ጥቅጥቅ ያሉት ጥቋቁር ሽፋሽፍቶቿ ከግራና ከቀኝ ወደ ላይ ከፍ እያሉ በመሄዳቸው በዚያ በደቡብ ሴቶች እጅግ በሚደምቀው የግንባሯ ቆዳ ቀለም ላይ ዘመም ያለ አግዳሚ መስመር ሰርተዋል። የስካርሌት የቆዳ ቀለም ከተደናቂነቱም በላይ በባርኔጣዋ ስለሚጠበቅ፣ በጓንቷ ስለሚከለልና በስስ የፊት መሸፈኛ በስስ የፊት ሻሽ ስለሚደበቅ የጆርጂያው ጠራራ ፀሐይ አያርፍባትም። ሚያዝያ ወር 1861 ዓመተ ምህረት ነው። ታራ ውስጥ በጣም ትልቅ ከሚባለው የአባቷ የጥጥ እርሻ አጠገብ ከባልደረቦቿ ከስቱዋርት ታርሌትንና ከብሬንት ታርሌትን ጋር ቀዝቃዛና ጥላ ቦታ ተቀምጣ ላያት እጅግ ትማርካለች።
ታነሆልላለች። አዲሱ ባለ አረንጓዴ አበባ ስስ ቀሚሷ 12 ያርድ አረቡን እንደ ማዕበል እያተራመሰ ዳሌዋ ላይ ቡፍ ይላል። ይሄ ቀሚስ በቅርቡ አባቷ ከአትላንታ ካመጣላት ባለ ጠፍጣፋ ተረከዝ ነጠላ ጫማ ጋር መልክ በመልክ ተጣጥሟል። ከሦስቱ መንደሮች በቅጥነቱ ተወዳዳሪ ያላገኘው ባለ 17 ኢንች ችቦ አይሞላ ወገቧ ላይ ይሄ ስፌት ከመልክ የተዋጣ እንከን የለሽ ቀሚስ ልክክልና ወደ ደረቷ ሲል ጠሰቅ አድርጎ እየያዘ የ16 ዓመት ልጅ ጡት የበሰለ ፍሬ ይሄውላችሁ እዩት ብሉት ይላል። ምንም እንኳ ያ ትሑት ቀሚሷ በጥሞና ቢወርድ፣ ምንም እንኳ ኩሩ ጸጉሯ በሥነ ሥርዓት ተሰብስቦ ቢቋጠርና እነዚያ ለስላሳ እጆቿም በጨዋ ደንብ እጭኖቿ ላይ ቢያርፉ፣ ማንነቷን ግን በምንም አይነት ሊደብቁላት አልቻሉም። እነዚያ የሚያማምሩ ዐይኖቿ አሳባቂዎች ናቸው። በዚያ በጥንቃቄ በተያዘ የደስደስ ባለው ፊቷ ላይ ወዲህ ዘወር፣ ወዲያ ከብለል፣ ወዲያ ቀና፣ ወዲህ ደፋ እያሉ ፈቃደ ሙሉነቷንና የሕይወት ስስቷን እያጋለጡ በአለባበሷ ልትሸፍነው የምትሞክረውን ባሕሪዋን ይፋ ያወጡባታል። ኩሩ ጸባይዋን ከእናቷ፣ ኮስታራ ስነ ምግባርን ከሞግዚቷ ከማሚ ወርሳለች። ዐይኖቿ ግን የገዛ የራሷ ናቸው። ከግራና ከቀኟ መንትዮች ወንዶች ባልንጀሮቿ በባለጌጥ መነጽሮቻቸው ፀሐይዋን አግድም እያዩ ተዝናንተው ወንበሮቻቸው ላይ ተንጋለዋል። ረዣዥም ጡንቻማ እግሮቻቸውንም ጉልበታቸው ድረስ በሚደርስ ቦት ጫማ አሽገው ያለ ሐሳብ አጣምረው ዘርግተው ይዝናናሉ። 19 ዓመታቸው ነው። 6 ፊት ከ2 ኢንች ቁመት አላቸው። ረዣዥም አጥንት፣ ፈርጠም ፈርጠም ያለ ጡንቻ፣ ፀሐይ የመታው አይነት ፊት፣ የቀይ ቡናማ ፀጉር፣ የደስደስ ያላቸው ዐይኖችና ትዕቢት የሞላው ልብ አላቸው። ተመሳሳይ የሆነ ሰማያዊ ኮትና ወደ ቢጫ የሚወስደው ቦላሌ አድርገዋል። እነዚህ መንትዮች በጣም ይመሳሰላሉ። አንዱን ካንዱ መለየት በጣም ያዳግታል። እነሱን ለመለየት መሞከር ሁለት ተመሳሳይ መጠን ያላቸውን የጥጥ ድውሮች ለመለየት እንደመሞከር ነው። የከሰዓት በኋላዋ ፀሐይ አግድም ሜዳው ላይ ትፈሳለች። ከለምለም አረንጓዴው የደጁ መልክ ጋር ሲታይ ጥቅጥቅ ያለው ባለነጭ አበባ ዛፍ የፀሐይዋን ብሩህ ጸዳል ወስዶ የፍካት ግርማ ሞገስን ተላብሷል። የመንትዮቹ ልጆች ፈረሶች መንገዱ ዳር ታስረው ይግጣሉ። እንደ ጌቶቻቸው ጸጉረ ቀያይና ትላልቅ ፈረሶች ናቸው። ከፈረሶቹ እግር እግር ስር እየተጯጯሁ የሚጣሉ፣ ምንጊዜም ስቱዋርትና ብሬንት በሄዱበት የሚሄዱ አዳኝ ውሾች አሉ። ከነሱ ራቅ ብሎ እንደ ንጉሥ ተኮፍሶ የተቀመጠው ጥቁርና ነጭ ጋሪ ጎታች ውሻ በአፉ የእግር ጥፍሮቹን እየታከከ በትዕግሥት ልጆቹን ወደ እራት እስኪሄዱ ይጠብቃል። በአዳኞቹ ውሾች፣ በፈረሶቹና በመንትዮቹ ልጆች መሃል ከቋሚ ወዳጅነት በላይ በጣም የጠለቀ ግንኙነት፣ በጣም የቀረበ ዝምድና አለ። ሁሉም ጤነኞች ናቸው። ያለ ሐሳብ የሚፈነጩ፣ ሁሉም የጸዱ ናቸው። ግርማ ሞገስ ያላቸውና መንፈሰ ሙሉ። ልጆቹም እንደሚጋልቧቸው ፈረሶች አትንኩኝ ባዮች ናቸው። ሆኖም በደንብ ለሚይዟቸውና በደንብ ሊቀርባቸው ለቻለ ከማር የጣፈጠ ጸባይ አላቸው። ስካርሌት፣ ብሬንትና ስቱዋርት ለእርሻ ቦታ ዘና ያለ ሕይወት የተፈጠሩ ቢሆኑና ከልጅነታቸው ጀምሮ ሲፈነጩበት ቢያድጉም ቸልተኛም ለስላሳም አልሆኑም። በየጫካው ደጋ ቆላ ሲል እንዳደገ ገጠሬ ኃይለኛ፣ ንቁና ከመጽሐፉ ስለሚገኝ ዕውቀት ምንም ደንታ የሌላቸው ናቸው። በሰሜን ጆርጂያ የምትገኘውን ክሌይተን የተባለችውን መንደር ኑሮ ከነ አውግስታ፣ ከነ ቻርልስተንና ከነ ሳቫና ኑሮ ጋር ስናወዳድረው ገና ጥሬ፣ ገና ለጋ ነው ቢባልም አዲስ የማደግ መንፈስ ይታይበታል። በጣም የተደላደሉትና ቆየት ያሉት የደቡብ ክፍል ነዋሪዎች የላይኛውን ጆርጂያ ነዋሪዎች የዝቅዝቅ ያዩአቸዋል፣ ይንቋቸዋል። እነዚህ ሰሜን ጆርጂያ ውስጥ ግን አንድ ሰው የተከበረ ሰው ለመሆን የሚያስፈልጉትን ዋና ዋና ነገሮች እስካሟላ ድረስ አለመማሩ የሚያሳፍር ነገር አይደለም። በእነሱ እምነት ደህና ጥጥ ማምረት፣ ጥሩ ፈረስ ጋላቢና አነጣጣሪ አዳኝ መሆን፣ ጥሩ ደናሽ መሆንና ሴትን በወጉ ማጫወት እንዲሁም እንደ ጎበዝ ተገቢውን የመጠጥ ጨዋታ መጨበጥ የቻለ ሰው የጨዋ ልጅ የሚገባውን መልካም ተግባር ፈጽሟል። መንትዮቹ እንዲህ ባሉት የጨዋ ልጅ ተግባራት ማንም የማይደርስባቸው ናቸው። ሌላው የተካኑበት ነገር ደግሞ በመጽሐፍ ሽፋን ስር ያለ አንዳችም ነገር ለመረዳትና ለመማር አለመቻላቸው ነው። ቤተሰባቸው የሚጭነው ፈረስ፣ የሚያሳድረው ባሪያና እንደ ልቡ የሚዘራው ገንዘብ ያለው ባለጠጋ ነው። በመንደሩ የሚተካከለው የለም። ልጆቹ ግን ጎረቤታቸው ካለ ከመጨረሻው ድሃ ቤተሰብ ልጅ እንኳን ያነሰ የሰዋሰው ዕውቀት ያላቸው ናቸው። ስቱዋርትና ብሬንት ዛሬ ከሰዓት በኋላ ትምህርታቸውን ጥለው እዚህ ታራ መናፈሻ ውስጥ የሚቦዝኑበት ምክንያትም ይሄው ነው። ከዚህ ቀደም ከሦስት የጆርጂያ ዩኒቨርሲቲዎች ተባረዋል። ዛሬ ደግሞ ለአራተኛ ጊዜ ተባረው ነው የመጡት። ታላላቅ ወንድሞቻቸው ቶምና ቦይድም ታናናሽ ወንድሞቻቸውን ከተባረሩበት ትምህርት ቤት አንማርም ብለው ጥለው ወጥተዋል። ስቱዋርትና ብሬንት ከትምህርት ቤት መባረራቸውን እንደ ጨዋታ ነው ያዩት። ስካርሌትም ብትሆን የፌይትቪል ሴቶች አካዳሚ ትምህርቷን ከአንድ ዓመት በፊት ካቋረጠች ወዲህ በፈቃደኝነት አንዲት መጽሐፍ እንኳን ገልጣ አንብባ የማታውቅ በመሆኗ የባልንጀሮቿን መባረር እንደ ቀልድ ነው ያየችው። እናንተ እኮ ከትምህርት ቤት መባረር ደንታችሁ አይደለም፣ ቶምም ቢሆን ያው ነው አለች። ቦይድ ግን እንዴት ይሻለ? እሱ እንኳን የትምህርት ነገር አይሆንለትም ነበር። እና ጅሬ ከቨርጂኒያ ዩኒቨርሲቲ፣ ከዚያ ከአላባማ፣ ቀጥሎ ደግሞ ከደቡብ ካሮላይና ያስወጣችሁት ሳያንስ አሁን ደግሞ ከጆርጂያው ዩኒቨርሲቲ አስተዋችሁት። በዚህ አይነት መጨረሱንም እንጃ። አይ፣ እሱስ ፌይትቪል በዳኛው ፓርላማ ቢሮ ቁጭ ብሎ ሕግ ማንበቡን መቀጠል ይችላል አለና መለሰ ብሬንት ብዙም ሳይጨንቀው።
ለዛውም ይህን ያህል የሚያስጨንቅ ጉዳይ አይደለም። ትምህርት ብንቀጥል እንኳን ዓመቱ ሳያልቅ ዩኒቨርሲቲው መዘጋቱ አይቀርም ነበር።
ለምን?
ጦርነቱ ጦርነቱ ነዋ። ጦርነቱ እንደሆነ በማንኛውም ቀን መጀመሩ አይቀርም። መቼም ጦርነት እየተካሄደ እኛ ኮሌጅ ቁጭ ብለን እንማራለን ማለት ዘበት ነው፣ አይመስልሽም?
ኤጭ፣ ጦርነት የሚባል ነገር አይኖርም ባክህ
አለች ስካርሌት ስልችት ብሏት።
ወሬ ነው። አሽሌ ዊክስና አባቱ ለአባቱ ሲነግሩት፣ ያውም ባለፈው ሳምንት ዋሽንግተን ያሉት የእኛ ኮሚሽነሮቹ በኮንፌዴሬሲው ጉዳይ ከሚስተር ሊንከን ጋር ስምምነት ላይ ይደርሳሉ ብለዋል። ብቻ ያም ሆነ ይህ ያንኪዎች እኛን ጦርነት መግጠሚያ ልብ የላቸውም፣ ይፈሩናል። ምንም አይነት ጦርነት አይኖርም። እኔ ደግሞ የዚህ የጦርነት ወሬ እንደ አንድ ነገር ነው ያንገሸገሸኝ፣ እወቁ።
ጦርነት አይኖርም፣ ጦርነት አይኖርም። መንትዮቹ አንድ ትልቅ ጥቅም የተወሰደባቸው ይመስል እሪ ብለው ጮኹ። ለምን አይኖርም የኔ ቆንጆ? ለምን የኔ ቆንጆ? ጦርነትማ አሳምሮ ይኖራል አለ ስቱዋርት። አየሽ፣ እኛን ይፍሩን እንጂ ከአትላንታ ወዲያ ጀነራል ቦሬጋርድ ከፎርት ሰምተር እንዳይሆን አድርጎ ደቁሶ ካስወጣቸው በኋላ ወይ እንደገና ፊት ለፊት ቆመው መጋተር አሊያም በመላው ዓለም ፊት ፈሪ እየተባሉ መኖር ሊኖርባቸው ነው። እንዴ፣ ኮንፌዴራሲው እኮ። ስካርሌት ትዕግስት የማጣትና የመሰላቸት ምልክት ይታይባታል።
ከእንግዲህ ወዲያ ጦርነት የሚል ቃል ካፋችሁ ሲወጣ ብሰማ በቀጥታ ቤቴ ገብቼ በሬን እቆልፋለሁ። በሕይወቴ እንደዚህ ጦርነት እንደሚባል ቃልና መገንጠል እንደሚባል ነገር ልቤን ያደከመው ምንም የለም። ያ አባባ ነጋ ጦርነት ነው፣ ጠባ ጦርነት ነው፣ ለምሳ ጦርነት፣ ለእራት ጦርነት፣ ካለ ጦርነት ወሬ የለው። አባባን ሊጠይቁ የሚመጡት ሰዎች በሙሉ ካለ ፎርት ሰምተርና ካለ ሀገሮቹ ነጻነት እንዲሁም ካለ ኤቭ ሊንከን ወሬ አያውቁም። ጩሂ ጩሂ እስኪለኝ ድረስ ይደጋግሙታል። ወጣቶች ሁሉ ስለዚህና ስለ ጥንቱ ሰራዊቶቻቸው ይለፈልፋሉ። በዚህ በጸደይ በተደገሰ በማንኛውም የዳንስ ምሽት ፓርቲ አንድ ደህና ቀልድ፣ የረባ ጨዋታ ሳንሰማ እንቅልፋችን እንደመጣ እንበተናለን። ምን ነው ብትሉ ይሄ የጦርነት ዝብዝብ ወሬ። መቼም ጆርጂያ ከገና በኋላ ብትገነጠል በጣም ደስ ይለኛል። አለበለዚያ የገና ፓርቲዎቻችን በሙሉ መበለሻሸታቸው ነው። ወጣም ወረደም ከእንግዲህ ጦርነት ካላችሁ ቤቴ መግባቴ ነው።
የምሯን ነው። ምክንያቱም ስካርሌት ራሷ መነጋገሪያ አርዕስት ያልሆነችበት ማንኛውም ውይይት አይጥማትም። በጭራሽ በትዕግስት አታዳምጠውም። ብቻ ስትናገር ፈገግ ብላለች። ፈገግ ስትል ደግሞ አውቃ የጉንጯን ስርጉድ ወደ ውስጥ ጎድጎድ፣ ቅንድቦቿን እንደ ቢራቢሮ ክንፍ በፍጥነት እርግብ እርግብ ክፍት ክድን እያደረገች ነው። ልጆቹ ልክ እሷ እንዳዳመጠቻቸው መረቧ ውስጥ ገቡ። በሁኔታዋ ፍንድቅድቅ ብለው ስለ ሰለቿት ይቅርታ ይጠይቋት ጀመር። ለእሷ በመቆርቆራቸው ለጉዳዩ ስሜት ማጣቷን ከምንም አልቆጠሩትም። እርግጥ በጉዳዩ ያስበውበታል። ለነገሩማ ጦርነት የወንዶች ጉዳይ እንጂ የሴቶች አይደለም። ስለዚህም አሁን የምታሳየውን አዝማሚያ ሴት በመሆኗ ምክንያት እንደሆነ ነገር ቆጠሩት። እንደምንም ብላ ከአሰልቺው ርዕስ ካራቀቻቸው በኋላ ወደ እነሱ የቅርብ ጉዳይ መለሰቻቸው።
እንደገና ከትምህርት ቤት ስለመባረራችሁ እናታችሁ ምን አሉ ለመሆኑ?
የዛሬ 3 ወር ከቨርጂኒያ ዩኒቨርሲቲ ተመልሰው ሲመጡ የእናታቸው ሁኔታ ታያቸውና ተረበሹ። መቼም አለ ስቱዋርት፣ እስካሁን እንኳን ምንም ለማለት እድል አላገኘችም። ቶምና እኛ ዛሬ በሌሊት እሷ ሳትነሳ ተነስተን ወጣን። ቶም አሁን ፎንቴን ቤተሰብ ዘንድ ያመሻል። እኛ ደግሞ ወደዚህ መጣን።
ትላንት ማታስ ወደ ቤት ስትገቡ ምንም አላሏችሁም?
ማታም በለስ ቀንቶን ነበር። ልክ እኛ ስንገባልሽ እማማ ባለፈው ወር ከኬንቴኪ ያገኘችውን የፈረስ ግልገል መምጣቱ ኖሮ አገር ይራኮታል። ፈረሱ ፈረስ እንዳይመስልሽ፣ እብድ የሚያክል ፈረስ ነው። እስካርሌት፣ ለአባትሽ ነግረሽ መጥተው ማየት አለባቸው። ገና ካሁኑ እኮ ወደዚህ ሲመጣ ማአት ነገር ነው ረግጦ የለቀቀው። ሊያመጡት ወደ ጀንስቦሮ የሄዱትን የማማን ባሪያዎች እንኳን ሁለቱን ድጧቸዋል። ደግሞ ልክ እኛ እግራችን በራፉን ሲረግጥ ጋጣውን አፈራርሶልሽ እንጆሪ የተባለውን የማማን የድሮ ፈረስ ረግጦ ኖሮ ግቢው ነፍስ ውጪ ነፍስ ግቢ ይባላል። እማማ ስኳር በከረጢቷ ይዛ ታክመዋለች፣ ታባብለዋለች። ባሪያዎቹ ተደናግጠው ይገቡበት ጠፍቷቸዋል። ከፊሎቹማ በየጣራው አግዳሚው እንጨት ላይ ተንጠልጥለው በፍርሃት ያስተውላሉ። እማማ ከፈረሱ ጋር እንደ ሰው ትነጋገራለች። እሱም ከእጇ እየተቀበለ ይቅማል። መቼም የፈረስ ነገር ከተነሳ እንደማማ የሚሆን ማንም የለም። ገና ስታየን ብቻ እናንተ እናንተ አራታችሁ ደግሞ ምን ትሰሩ መጣችሁ? መቼም የእናንተ ነገር በግብፅ ላይ ከወረደው ቁጣ ይከፋል። ወዲያው ፈረሱ ማንኮራፋትና ማስጓጎር ሲጀምር በሉ በዓይኔ እንዳላያችሁ ጥፉ ከፊቴ። አታዩም? ውዱ ትልቁ ፈረሴ ተናዶ ሲቅበጠበጥ አይታያችሁም? ቆይ ጠዋት እንገናኝ ብቻ፣ አራታችሁም ጠብቁ። ከዛ ገብተን ተኛን። ዛሬ ጠዋት ኮሽታ ሳናሰማ ከመንቃቷ በፊት ሹልክ ብለን ወጣን። ያ ቦይድ እሷን ማግባባት ስለሚችልበት እዚያው ተውነው እልሻለሁ።
ታዲያ ቦይድን ይመቱት ይሆን?
ስካርሌት እንደ ተቀረው የመንደሩ ሰው ወይዘሮ ታርሌቴን ነፍስ ያወቁ ወንዶች ልጆቿን እንደ ሕፃን ልጅ የመቅጣቷንና ሲያስፈልግም በፈረሷ አለንጋ የመግረፏን ነገር ልትለምደው ያልቻለችው ነገር ነው። ወይዘሮ ቢትሪስ ታርሌተን በጣም ጎበዝና ታታሪ ሰራተኛ ናት። ስስ ሰፊ የጥጥ እርሻ፣ በመቶ የሚቆጠሩ ኔግሮ ባሮችና የስምንት ልጆች ቤተሰብ አስተዳዳሪ ከመሆኗም በላይ በግዛቱ ውስጥ በጣም ትልቁ የፈረስ ማርቢያ ጣቢያ የሷ ነው። ተናዳጅ በመሆኗ የአራቱ ወንዶች ልጆቿ ነገር ወዲያው ቱግ ያደርጋታል። አንድ ፈረስ ወይም ባሪያ በአለንጋ እንዳይመታ ቋሚ ትእዛዝ ሰጣለች። ነገር ግን ራሷ ልጆቿን በአለንጋ ስትቆነድዳቸው የሚያማቸው አይመስላትም። አይ ቦይድንማ ንክች አታደርገውም። ብዙ ጊዜ ቦይድን አትነካውም። ምክንያቱም አንድም የበኩር ልጅ በመሆኑ አንድም ደግሞ በሽተኛና ቀጫጫ ስለሆነ ታዝንለታለች
አለ ስቱዋርት በ6 ፊት ከ2 ኢንች ቁመቱ እየተኩራራ።
ነገሩን እንዲያስረዳት ቤት ትተነው የመጣነውም ለዚህ ነው። አረ በፈጣሪ እማማ ግን ከእንግዲህ እኛን እንደ ልጅ መግረፍ ማቆም ይኖርባታል። እኛ የ19 ዓመት ቶም ደግሞ የ21 ዓመት ጎረምሶች ነን። እሷ ግን እንደ 6 ዓመት ልጅ ነው የምታየን።
እኔ የምለው እናታችሁ ነገ በዊክስ ቤተሰብ ወደ ተዘጋጀው የመስክ ግብዣ በአዲሱ ፈረስ ይሆን የሚሄዱት?
እሷማ ትፈልግ ነበር። አባባ ግን የለም አይሆንም፣ ፈረሱ ሞገደኛ ነው ብሏታል። ብቻ እሱም ባይል ሴቶቹም በእጅ አይሏትም። እህቶቼ ቢያንስ በሕይወትሽ አንድ ጊዜ ዛሬ እንኳን በጨዋ ሴት ወግ በሰረገላ እንዳማረብሽ መሄድ አለብሽ ብለዋታል።
ነገ እንደማይዘንብ ተስፋ አደርጋለሁ መቼም
አለች ስካርሌት።
አንድ ሳምንት ሙሉ ሳያቋርጥ በየቀኑ ነዘነዘን። መቼም ደጅ እየተደገሰ የመስክ ግብዣ በዝናብ ምክንያት የቤት ውስጥ ሽርሽር አይነት ሲሆን እንደሚያስጠላኝ ምንም ነገር አያስጠላኝ።
ኦ ነገማ ልክ እንደ ሰኔ ቀን ሞቃት ነው የሚሆነው። ኦ ነገማ ልክ እንደ ሰኔ ቀን ሞቃት ነው የሚሆነው። አትጠራጠሪ፣ ብራ ነው የሚውለው አለ ስቱዋርት። ያቺን የማታ ፀሐይ ተመልከቻት። አየሽው ቅላቷን? እንደዚህ ያለ ልብ የሚሰርቅ ቀይ ቀለም አይቼም አላውቅ። የማታዋን ፀሐይ አጠላለቅ በማየት እኮ የነገውን አየር ሁኔታ ለመናገር ይቻላል። ሁሉም ወደ ቀዩ አድማስ ለመመልከት አዲስ የታረሰውን ለዓይን የሚታክተውንና ፈረስ የሚያደክመውን የጀነራል ኦሃራን ትኩስ የጥጥ እርሻ ተሻግረው ባይናቸው ነጎዱ። ፀሐይዋ ከፍሌንት ወንዝ ማዶ ካሉት ተራሮች ጀርባ ቀይ ግምጃዋን ለብሳ ተጠቅልላ ልትተኛ ነው። የሚያዝያው የቀን ሙቀትም ቀስ በቀስ እየለዘዘ ጸጉር እያሸች እንደምታስተኛ ሞግዚት ለብ ባለ እቅፍ ውስጥ እየደባበሰ አስገብቶ ማባበል ጀምሯል። የዚህ ዓመት ጸደይ ወበቃማ ዝናቡን ይዞ ቸኩሎ መጥቷል። ሐምራዊ አበቦች ጠብታ ሽቷቸውን መነስነስ ጀምረዋል። የዶግ ውድ ዛፎች ደብዛዛውን የወንዝ ዳርቻና ባሻገር የተኮለኮሉትን ተራሮች የነጭ አበባ ቆሏቸውን አፍክተው እየበተኑባቸው ነው። እርሻው እየተገባደደ ነው። በደም የተነከረው የፀሐይዋ ግርማ ሞገስም በአዲስ ተልም ውስጥ ድንግል ገላው የተገሰሰውን የጆርጂያን ትኩስ የሸክላ አፈር የብሱን ደማቅ ቀይ ረጭቶበታል። የተራበው እርጥብ መሬት ደረቱን ገልብጦ የጥጥ ዘር ይጠባበቃል። የልቡን የገለጠው አዲስ የታረሰ አፈር በላዩ ሐምራዊ ቀለም ያለው አሸዋ ይታይበታል። ግራና ቀኙን ደግሞ ተልሙን ተከትሎ ዳርዳሩን ባለው ጥላ ውስጥ ቢጫ ድብልቅ ቀይ ቀለም ይጎላበታል። በእርሻው ቦታ የተሠራው ቤትም ነጭ የሸክላ ልብሱን ለብሶ በእርሻው መሃል ሲታይ ከፍተኛ መናወጽና መናጋት የደረሰበት ሽቅብና ቁልቁል ሲነሳና ሲወድቅ ሐምራዊ አረፋ የሚደፍቅ ሞገዳማ ቀይ ባህር ላይ የቆመ ደሴት ይመስላል። እዚህ እሜዳማው ማዕከላዊ ጆርጂያ ቢጫ የሸክላ አፈር እርሻዎች ወይም እንደ በለጸጉ የዳር አገር ጥቁር መሬት እርሻ ረዣዥምና ቀጥ ቀጥ ያሉ ትልሞች የሉም። በሰሜን ጆርጂያ ጠመዝማዛ ጋራዎች ግርጌያቸው ወዳለው ወንዝ ለም አፈራቸው እየተሸረሸረ እንዳይገባ በሚሊዮን በሚቆጠሩ አጫጭር ጥምዝ የእርከን እርሻ ዘዴ በመጠቀም መከላከል የተለመደ ነው። ይሄ ከዓለም አንደኛ የጥጥ እርሻ ቦታ ከዝናብ በኋላ ደም የመሰለ ቀይ አፈር፣ ቀይ መሬት ነው። በደረቀና ዝናብ በሌለ ጊዜ ደግሞ የሸክላ አፈር ዱቄት መሬት ነው። ደስ ደስ የሚሉ ነጫጭ ቤቶች ያሉበት፣ በሰላም የሚታረሱ የማይለግሙ ማሳዎች የተንጣለሉበትና እየተንቀረፈፉ እንደ ቀንድ አውጣ የሚሳቡ ወንዞች የሚሄዱበት ድንቅ ቦታ ነው። በአንጻሩ ግን የተገላቢጦሽ የሆነ ጸባይ ያላቸው ነገሮችም የሚታዩበት ነው። እጅግ በጣም ብሩህ የሆነች ፀሐይና እጅግ ድቅድቅ ያለ ጥቁር ጥላ፣ የተጠረገው ማሳና በጥጥ የተሞላው እርሻ ሞቃቷን ዝምተኛዋንና የደስደስ ያላትን ፀሐይ በፈገግታ ተቀብሎ ያጫውታታል። የእርሻው ዳርቻ ላይ ግን እልም ያለው የተሰዓት በኋላ ጠራራ ፀሐይ እያለ እንኳ አሻፈረኝ ብሎ በሚስጥራዊ ጉልበቱ ጥቅጥቅ እንዳለ ቆሞ እርሻውን ለጥቁር ጥላና ለቅዝቃዜ የሚዳርግ ፍጹም ድንግል ጫካ ይታያል። የጥድ፣ የአርዘ ሊባኖስ፣ የቀረሮ፣ የዝግባ፣ የጥቁር እንጨት ዘር ማንዘር እጅግ ተጠጋግቶ አጥር ሰርቶ ጥቁር ጥላውን እጥጡ ላይ ጥሏል። የኮክ ዛፎቹማ እየተወዛወዙ በዜማ ማስጠንቀቂያ ይሰጣሉ። ተጠንቀቁ፣ ተጠንቀቁ፣ ከዕለታት አንድ ቀን በእጃችን ነበራችሁ፣ መልሰን ልንወስዳችሁ እንችላለን ይላሉ። እደጅ ጥላው ስር ቁጭ ያሉት ሦስቱ ባልንጀራሞች እየቀረበ የሚመጣ የፈረስ ኮቴ ድምፅ፣ የልጓም ሰንሰለቶች ቅጭልጭል ድምፅና የኔግሬዎቹ ሰላላ ሐሳብ የለሽ ሳቅ ሰሙ። ጥጥ ለቀማ ውለው የሚመጡ ኔግሬዎችና በቅሎዎች መግባታቸው ነው። ከወደ ቤት የስካርሌት እናት የወይዘሮ ኤለን ኦሃራ ለስላሳ ድምፅ በእርጋታ እየተንሳፈፈ መጣ። ቁልፍ የምታስቀምጥበትን ትንሽ ቅርጫት የያዘችውን ትንሽ ባሪያ ስትጣራ ነው።
በጣም ቀጭን ቃና ያለው የልጅቱ ድምፅ "እሺ እመቤቴ" ሲል ከተሰማ በኋላ ኤለን ከጥጥ ለቀማ ለተመለሱት ሰራተኞች ኩርማን ምግብ ወደምታድልበት የጭስ ማድ ቤት አቅጣጫ እየተራኮቱ የሚሄዱ በርካታ ኮቴዎች ድምፅ ተከተለ። የሳህኖችና የማንኪያዎች ገጭ ከው መሰማቱ አልቀረም። ይህ የመጨረሻው ድምፅ የታራ የምግብ ቤት ኃላፊ የሆነው ፖርክ የተባለው የቤት አገልጋይ ለራት የሚሆን የምግብ ሳህን ጠረጴዛ ላይ ሲደረድር ነው። ይህ የራት ድምፅ ጊዜው መምሸቱንና ወደ ቤት መንገድ መጀመር እንዳለባቸው መንትዮቹን አስገንዝቧቸዋል። ሆኖም የእናታቸውን ዓይን የማየቱን ነገር በጣም ስለጠሉት እዚያው ታራ ደጃፍ መናፈሻ ላይ የተዝናኑ ድንገት ስካርሌት እራት ትጋብዛቸው እንደሆነ መጠበቁን የተሻለ ዘዴ አድርገው ተቀመጡ።
ስሚ ስካርሌት፣ የነገው ነገር አለ ብሬንት። መቼም እኛ ሩቅ ቦታ ስለነበርን ስለ ግብዣም ሆነ ስለ ዳንሱ ባናውቅም ነገ ማታ ብዙ ዳንስ እንደምታስደንሽን ተስፋ አለኝ። ለብዙ ሰው ቃል ገብተሻል እንዴ?
ታዲያሳ እናንተ ሁሉ ወደ ቤት ትመለሳላችሁ ብዬ በምን አውቃለሁ? ጠንቋይ አልቀልብ። ገና ለገና ሁለታችሁ ትመጣላችሁ ብዬ የግድግዳ ጌጥ ሆኜ አልቀር።
ሆይ፣ አንቺው ነሽ የግድግዳ ጌጥ። አዳሜ መረባረቡ ቀርቶ አንቺ ቆመሽ ልትቀሪ።
ልጆቹ ከትከት ብለው ሳቁ።
ይኸውልሽ የኔ ማርሸት፣ የመጀመሪያውን የመክፈቻ ቫልስ ዘፈን ከኔ ጋር ትደንሻለሽ፣ ከስቱዋርት ጋር የመዝጊያውን፣ የማይቀረው ደግሞ እራት ከኛ ጋር ትበያለሽ። ባለፈው ግብዣ ላይ እንዳደረግነው ዝቅተኛው የደረጃው መውጫ ላይ እንቀመጥና ማሚ ጂንሰንን ጠርተን እንደገና ኮከባችንን ቁጠሪልን እንላታለን።
እኔ የማሚ ጂንሰን ኮከብ ቆጠራ አልወደውም። ትዝ ይላችኋል ባለፈው ያለችኝን? ሐር ጥቁር ጸጉርና ረዥም ከንፈር ጺም ያለው ባል ታገቢያለሽ። እኔ በጭራሽ ጥቁር ጸጉር ያለው ወንድ ያስጠላኛል።
አንቺ ቀይ ጸጉር ያላቸው ወንዶች ናቸው የሚጥሙሽ አይደል የኔ ማርሸት? አለ ብሬንት እንደ ማሽሟጠጥ አድርጎ። በይ አሁን ቫልሱንና እራቱን ቃል ግቢልን። ቃል ከገባሽልን ደግሞ አንድ ሚስጥር እንነግርሻለን።
ምን? የምን ሚስጥር?
አለች እንደ ልጅ ያለው የማወቅ ጉጉቷ ተቀስቅሶ በጣም ችኩል ብላ። ስቱዋርት፣ ትላንት አትላንታ ውስጥ የሰማነውን እንዳይሆን ብቻ። እሱን ከሆነ እወቅ፣ እንዳንናገር ቃል ገብተናል። መቼም ወይዘሮ ፒቲ ናቸው የነገሩን።
ወይዘሮ ማን?
እንዴ በደንብ ታውቂያቸዋለሽ። እኒያ የቻርልስና የሚለን ሃሚልተን አክስት፣ አትላንታ ውስጥ የሚኖሩት የአሽሌ ዊክስም አክስት ናቸው። ወይዘሮ ፒቲ ፓት ሃሚልተንን እንዴት ታጫቸዋለሽ?
ኧረ አውቃቸዋለሁ፣ አውቃቸዋለሁ። በዕድሜም እንደሳቸው ያለ ልጋጋም ሴት አይቼ አላውቅም።
አዎ እሳቸው ናቸው። ትላንት አትላንታ ወደዚህ የሚያመጣንን ባቡር ስንጠብቅልሽ ሰረገላቸው በቤንዚን ማደያው ጋር ሲያልፍ አይተውን ኖሮ ቀጥ አድርገው አስቆሙና መጥተው ሰላም አሉን። ወዲያው ጨዋታ ቀጠሉ። የጨዋታ ጨዋታ ነገ የዊክስ ቤተሰቦች የሚያዘጋጁት ግብዣ የቀለበት ድግስ ነው፣ ፍጥምጥም ነው እኮ አይሉልሽም?
ኦ እሱንማ አሳምሬ ያውቀዋለሁ
አለች ስካርሌት የምታውቀውን ወሬ ሌላ መስሏት በማዳመጧ እየከፋት።
ያ ነፈዝ የእሳቸው እህት ልጅ ቻርሊ ሃሚልተንና ሃኒ ዊክስ ናቸው የሚፈጣጠሙት። ከዓመታት በፊት ሀገር አውርቶ የጨረሰው የጠነዛ ወሬ ነው። ምንም እንኳን ወንድየው ወደ ኋላ እያለ ገሸሽ ለማለት ቢፈልግ አንድ ቀን እንደሚፈጣጠሙ ማንም ጅል የማይስተው ነገር ነበር።
ነፈዝ ነው ብለሽ ነው አለና ጠየቃት ብሬንት። ምነው ባለፈው የገና በዓል ከአንቺው ዙሪያ ሲያንዣብብ አልነበር እንዴ?
እሱን እኔ ልረዳው አልችልም። ለምን ወደድከኝ ይባላል እንዴ?
አለች ስካርሌት በግዴለሽነት ትከሻዋን ከፍ ዝቅ አድርጋ።
እንደሚመስለኝ ግን የሆነ ገንገበት ሞዛዛ ነው።
በዚያ ላይ ደግሞ ፍጥምጥሙም ቢሆን የእሱ አይደለም አለ ስቱዋርት የማታውቀውን ነገር ለመናገር በመቻሉ አሸናፊነት እየተሰማው። ቀለበት የሚታሰረው በአሽሌና በሚላኒ የቻርልስ እህት መሃል ነው። የስካርሌት ፊት አልተለወጠም። ከንፈሯ ግን ያለማስጠንቀቂያ ቦክስ እንደቀመሰና አመዱ ቡን ብሎ ምን እንደተፈጸመ ያላወቀ ሰው ከንፈር ይመስላል። አሻቦ መሰለ። ፊቷ ከመለዋወጡ የተነሳ
ያ ነገር ማገናዘብ የማይችለው ስቱዋርት በወሬው የተገረመችና በጣም የጓጓች መስሎት ወሬውን ቀጠለ። ወይዘሮ ፒቲ እንደሚሉት በወይዘሪት ሚሊ ጤና ማጣት ምክንያት ቀለበቱ እስከሚቀጥለው ዓመት አይነገርም ተብሎ ነበር። ነገር ግን የጦርነቱ ወሬ በጣም በመበርከቱ ክፉኛ በማስጋቱ የሁለቱም ቤተሰቦች ጋብቻው መፋጠኑ ይበጃል አሉ። ስለዚህ እንግዲህ ነገ ማታ በራቱ ግብዣ ላይ በይፋ ሊነገር ነው። በይ እንግዲህ ስካርሌት፣ እኛ ሚስጥሩን ነግረንሻል። አንቺ ደግሞ ራት አብረሽ እንደምትበይ ቃል ግቢልን።
እንዴ በጣም እንጂ፣ በደንብ እንጂ
አለች ስካርሌት ከመቅጽበት። ቫልሶቹንም በሙሉ?
በሙሉ።
በጣም ግሩም ልጅ ነሽ። እርግጠኛ ነኝ ሌሎች ወንዶች እብድ ሆነው ጸጉራቸውን ይነጫሉ። ለምን ኮረንቲ አይጨብጡም? አለ ብሬንት። እኛ ሁለታችን እንደ ፍጥርጥራቸው እናደርጋቸዋለን። አየሽ ስካርሌት፣ አንቺ እንግዲህ ጠዋት ግብዣው ቦታ ስንገናኝ አብረሽን ትቀመጫለሽ።
ምን?
ስቱዋርት ጥያቄውን ደገመላት።
እንዴታ፣ በደንብ ነዋ።
መንትዮቹ እርስ በርስ በደስታ ዓይን ይተያዩ እንጂ መገረማቸው አልቀረም። ምንም እንኳ ስካርሌት ከብዙ ወንዶች አስቀድማ ውለታ የምትውልላቸው ቢሆንም እንዲህ አይነቱን የእሽታ መልስ ግን በእንዲህ ያለ ፍጥነት ሰጥታቸው አታውቅም። ለወትሮ ብዙ ጊዜ እንዲለምኗትና እንዲለማመጧት ታደርግና የበለጠ በለመኗት ቁጥር እሽም እምቢም ሳትል ልባቸውን የበለጠ ታንጠለጥል ነበር። ያኮረፉ ከመሰላት ሳቅ ሳቅ ትላለች። የተናደዱም እንደሆነ በእስስታዊ ጥበቧ ታቀዘቅዛቸዋለች። ዛሬ ግን ሙሉ በሙሉ የእነሱ ልትሆን ያላንዳች ማንገራገር ቃል ገባችላቸው። እንግዲህ ነገ ግብዣው ላይ ከጎኗ ሊቀመጡ ነው። ሁሉንም የቮልስ ዳንሶች ልታስደንሳቸው ነው። ዘፈኖቹ በሙሉ የቫልስ ዳንሶች እንደሆኑ ማድረጉን ደግሞ ያውቁበታል። በዛ ላይ እራት የሚበሉትም ከሷው ጋር ነው። ልባቸው ጮቤ ረገጠ። እንዲህ ያለ ዕድል የሚገጥማቸው ከሆኑማ ከዩኒቨርሲቲ መባረር ገነት መግባት አይደል እንዴ? ባገኙት ዕድል በጣም ተበረታቱና ወሬያቸው ሁሉ ስለ ግብዣው ቦታ፣ ስለ ዳንሱ፣ ስለ አሽሌ ዊክስና ስለ ሚሊኒ ሃሚልተን ሆነ። አንደኛው ሲያቋርጥ አንደኛው ጣልቃ እየገባ ቀልዱን ያዥጎደጉደዋል። ሁሉም ይስቃሉ። በጨዋታ እያጣፈጠም እግረ መንገዱን የእራት ግብዣውን ነገር ይጠቁማል። እስካርሌት መናገሯን እንዳቆመች ለመረዳት ጥቂት ጊዜ ወስዶባቸዋል። የጨዋታቸው አየር ጸባይ ግን በጣም ወረደም እየተቀየረም ሄዷል። እንዴት እንዳላወቁት እንጃ እንጂ የከሰዓት በኋላው ሙቀት ቀስ በቀስ ተሰውሯል። እስካርሌት ለሚጠይቋት ጥያቄ ሁሉ ትክክለኛ መልስ ትመልስ እንጂ ለእነሱ ወሬ የሰጠችው ትኩረት በጣም ጥቂት ነው። በመጨረሻም አንድ የተዛባና የተለወጠ ነገር እንዳለ ልብ ሲሉ በትክክል ምን እንደሆነ ባያውቁትም ግራ እንደተጋቡ ወደ ቅድሙ መንፈሷ ሊመልሷት ታገሉ ታገሉና ሰዓታቸውን እየተመለከቱ ያለ ፈቃዳቸው ብድግ አሉ። ፀሐይዋ በአዳዲሶቹ የእርሻ ማሳዎች ላይ በጣም ዘለግ ብላ ታበራለች። ረዣዥሞቹ የጫካ ዛፎችም በወንዙ ዳር ዳር ተጠቅጥቀው በገጸ ጽልመታቸው አጥልተዋል። የጭስ ማውጫው ቶሎ ቶሎ ወደ ሜዳው መተንፈስ ጀምሯል። ጫጩቶች፣ ዜዎችና ተርኪኖዎቹ ሜዳው ውስጥ ሲዘሉና ሲሮጡ ቆይተው ከሜዳው እየተሰናበቱ ነው። ስቱዋርት ጮክ ብሎ
ጄምስ
አለና ተጣራ። አንድ የእነሱን ያህል ዕድሜ ያለው ጥቁር ልጅ ቤቱን ዞሮ ፈረሶቹ በረዥም ወደ ታሰሩበት ቦታ መጣ። ጄምስ የልጆቹ የግል ጠባቂ በመሆኑ የሄዱበት ይሄዳል። የልጅነት አብሮ አደጋቸው ስለሆነ በ10ኛው የልደት በዓላቸው ጊዜ ለመንትዮቹ የግል ስጦታ ተብሎ የቀረበ ነው። ልክ እሱ ከች ሲል የታርሌተን አዳኝ ውሾች ቀዩን አፈር እያራገፉ ተነሱና ጌቶቻቸው የሚሄዱበትን ሰዓት በተስፋ ይጠባበቁ ጀመር። ልጆቹ እጅ ነሱ፣ ተጨባበጡና ነገ የዊክሶች ድግስ ላይ በጠዋት መጥተው እንደሚጠብቋት ለስካርሌት ነግረው ወዲያውኑ ቁልቁል ሸመጠጡ። ጄምስ ይከተላቸዋል። እየዞሩ ባርኔጣቸውን እያውለበለቡላት የአርዘ ሊባኖስ ሰልፈኛ የሠራውን ጎዳና በግልቢያ ዘለቁት። ከታራ ዓይን የሚከልለውን የአፈር መንገድ ዞር እንዳሉ ብሬንት ልጓሙን ስቦ አንድ የዶግውድ ዛፍ ስር አረፍ አለ። ስቱዋርትም አቆመ። ጄምስ ከእነሱ ጥቂት እርምጃ ቀረት ብሏል። ፈረሶቹ ጠንካራው ልጓም የጠበቀባቸው ቢሆንም ቀጫጭኑን የጸደይ ሳር ለመንጨት አጎነበሱ። ታጋሾቹ አዳኝ ውሾቹም እንደገና በለሰለሰው ቀይ አፈር ላይ ለሻሉና ቀና ብለው በደብዛዛው ምሽት ውስጥ በክብ እየተሽከረከረ ወደሚወጣው ጭስና ወደ ጭስ ማውጫው በናፍቆት ያስተውሉ ጀመር። የብሬንት ሰፊና አስተዋይ ፊት ግራ መጋባትም ንዴትና እልህም ይታይበታል።
እኔ ምለው እራት የምትጋብዘን አይመስልም ነበር እንዴ? እኔም መስሎኝ ነበር አለ ስቱዋርት። እንዲያውም ካሁን አሁን ካፏ ወጣ እያልኩኝ ስጠባበቅ ነበር። ለምን ይመስልሃል ያልጋበዘችን? ለምንም፣ ለረዥም ጊዜ ስላላየችንና ከብዙ ጊዜ በኋላ ወደ ቤት መምጣታችን ስለሆነ እንዳታቆየም ብላም ይሆናል። ሌላ ጊዜ ገና ብዙ የምነግራት ነገርም አለ። በበኩሌ ገና ስንመጣ በጣም ደስ ያላት መስላኝ ታይታኝ ነበር። እኔም ያሰብኩት እንደሱ ነው። ከዛ እኮ በግማሽ ሰዓት ውስጥ ተለዋውጣ ቀዝቀዝ ከማለቷ የተነሳ ራሷን ያመማት መስሎኝ ነበር።
እኔም ልብ ብየው ነበር፣ ግን ምን እንደዛ እንዳደረጋት አልገባኝም።
እኔ እንጃ፣ የሚያበሳጫት ነገርም አላየሁም።
ለትንሽ ደቂቃዎች አሰቡ። እኔ ምንም ሊመጣልኝ አልቻለም። ደግሞም እኮ ስካርሌት ስትናደድ በደንብ ነው የሚያስታውቅባት። ማንም ያነባታል። እንደ ሌሎች ሴቶች ይሄን ልደብቅ ይሄንን ልናገር አትልም አለ ብሬንት።
ታዲያ እኔ የምወድላት ጸባያ እኮ እሱ ነው።
ቀዝቀዝ ያለች መስላ ነገር በሆዱ አምቃና በንዴት እሳት ጎርሳ ከቦታ ቦታ ስትዞር አትውልም። እቅጩን ትነግርሃለች። ያም ሆነ ይህ ግን እኛው ራሳችን ከተናገርነው ነገር መሃል አንድም ዝም ያሰኛት ወይም ሐሳብ ላይ የጣላት ነገር አለ። እርግጠኛ ነኝ የእኛ መምጣት በጣም አስደስቷታል። ራትም ልትጋብዘን ሐሳብ ነበራት። ከትምህርት ቤት ስለተባረርን አይመስልህም?
ኧረ የሰማዕቱ ያለህ ምን ነው እንደ ጅል ያደርግሃል ጃ። ስለ እሱማ ገና ስናወራላት አይደል እንዴ ልቧ እስኪፈርስ የሳቀችው። ደግሞ እኮ ስካርሌት ኦሆራ እኛ ከመጽሐፍ ስለሚገኝ እውቀት ካለን እምነት የበለጠ የሌላት ልጅ ናት።
ብሬንት ወደ ፈረስ ጠባቂው ኔግሮ ዞሮ እዚያው ፈረሱ ኮርቻ ላይ እንዳለ ተጣራ።
ጄምስ! አቤት ጌታዬ። ከስካርሌት ጋር ያወራነውን ሰምተህ የለ? ምን ነው ጌታዬ ብሬንት፣ አሁን ማን ይሙት እኔ ነጮችን የምሰልል ሰው ነኝ? የእግዜር ያለህ መሰለል!
እናንተ ባሪያዎች እኮ በየአካባቢው የሚሰራ የሚነገረው ሁሉ አንዳችም አይቀራችሁም። አንተ ውሸታም! ምነው በመናፈሻው ዳርዳር ስትል በዓይኔ በብረቱ አላየሁምና ነው? በላ አሁን እውነቱን ንገረኝ። ለመሆኑ ስንጨዋወት ከነበረው ውስጥ ወይዘሪት ስካርሌትን የሚያናድድ ወይም የሚያስከፋ ነገር ነበረበት እንዴ? ጄምስ ስለተጠየቀና ስለተወተወተ አሾልቆ እያየ የሰማውን ሁሉ አልሰማሁም እያለ ማስመሰሉን ትቶ ሽፋሽፍቶቹን ሰብሰብ አድርጎ እቅጩን ለመናገር ወሰነ።
የለም ጌቶች፣ ማናችሁም ከተናገራችሁት ውስጥ እሷን የሚያበሳጭ ነገር የተናገራችሁ አልመሰለኝም። የእናንተ መምጣት በጣም ያስደሰታትና ስላጣቻችሁም የናፈቀቻችሁ መሆኑን ነው እንደ ወፍ ፈንድቃ ስትነግራችሁ ነበር። ሁኔታዋ ከዚያ ወዲያ ነው የተለዋወጠው። በተለይ ስለ ጌታ አሽሌይና ስለ እሜቴ ሚሊ ሄሚልተን ጋብቻ ስታወሩማ ለየላት። ከዚህ በኋላ ጨዋታዋ እየቀነሰ ሄደና በላዩ ላይ አሞራ ሲያልፍ ተሸማቃ ጸጥ እንደምትል ድንቢጥ ወፍ ቀስ በቀስ ርጭ አለች።
መንትዮቹ እርስ በርስ ተያዩና ራሳቸውን ነቀነቁ። ነገሩ ግን አልገባቸውም። ጄምስ ያለው ትክክል ነው፣ ምክንያቱ ግን ግልጽ አልሆነልኝም አለ ስቱዋርት።
በእግዚአብሔር አሁን አሽሌ ለእሷ ከባልንጀራ በቀር ምኗ ነውና ነው? መቼም ከሱ ፍቅር ይዟታል አይባልም። ሆኖም ሁኔታዋ በፍቅር እንደጦፈችለት ያህል ነው።
ብሬንት በነገሩ በመስማማት ራሱን ነቀነቀ። ግን ምናልባት አሽሌ ነገ ቀለበት ማሰሩን ለአገር ሁሉ ሲነግር ለእሷ ስላልነገራት በሽቃ ይሆን እንዴ? መቼም ከድሮ ጀምሮ የቅርብ ጓደኛዋ ነውና መጀመሪያ ሊነግረኝ ይገባል ብላ ሊሆን ይችላል ትላለህ። ሴቶች እኮ እንዲህ ያለውን ነገር ቶሎ የማወቅ ጉጉት አላቸው። መቼም ምናልባት እውነት ነገ መሆኑን አልነገራት እንደሆነስ? ደሞ እኮ ነገሩ በድብቅ እንዲሆንና ድንገት ለሰው እንደ ዱብዳ ተነግሮ ተአምር ለመፍጠር የታሰበ በመሆኑ ለእሷ ብቻ በግል የሚነግርበት ምክንያት አይታየኝም። ወዲያውም ማንም ቢሆን የራሱን የቀለበት ስነ ስርዓት የግል ሚስጥሩ የማድረግ መብት አለው። አይደለም እንዴ? እኛስ ራሳችን ብንሆን የሚሊ አክስት ባይነግሩን ኖሮ ከየት አባታችን እንሰማው ኖሯል። ብቻ አሽሌ ሚለንን እንደሚያገባ ስካርሌት አስቀድማ ታውቃለች ማለት ነው። ደግሞ እኛም ብንሆን ለብዙ ዓመት የምናውቀው ጉዳይ ነው። የዊክስና የሃሚልተን ቤተሰቦች እኮ ከጥንትም ሲወርድ ሲወራረድ በመጣው ባህላቸው መሰረት የአክስትማማቾች ልጆች ሲጋቡ ነው የኖሩት። አንዱ ቤተሰብ ከሌላኛው የዘመዶቹ ቤተሰብ የአክስቱን ልጅ ማግባቱ ያለ ነገር ነው። ስለዚህ አሽሌ ዊክስም ሚላንን አንድ ቀን ሊያገባት እንደሚችል የሚያጠራጥር ጉዳይ አይሆንም። ለምሳሌ ሃኒ ዊክስ የወይዘሪት ሚለን ወንድም ቻርልስን እንደምታገባው ማለት እኮ ነው። በቃ ይኸው ነው። ይህንን አርዕስት እንተወው። ያም ሆነ ይህ ግን እራት ስላልጋበዘችን ቅር ብሎኛል። መቼም ቤት ሄጄ እማማ ከትምህርት ቤት ስለመባረራችን አንስታ ስትጨቀጭቀን መስማት አልፈልግም። ይሄ የመጀመሪያችን ይመስል እሷ እንደ አዲስ ትጮህብናለች። አይ ምናልባት ቦይድ እስካሁን አረጋግቶና አለስልሶልን ይሆናል። ያ ደቃቃ ፍጥረት እንዴት ያለ ምላሰኛ እንደሆነ ታውቃለህ። ቱግ ያለችውን ሴትዮ እንዴት አድርጎ ቀዝቃዛ ውሃ ውስጥ እንደሚከታት አይተሃል መቼም። ልክ ነው፣ ልክ ነው። አያደርገውምስ አይባልም። ግን ቦይድ ብዙ ጊዜ ይፈጅበታል። አንድ ነገር ተረድታ ወይም ግራ ተጋብታ በቃ ተወው፣ ይልቅ ለሕግ ትምህርትህ አቅም እንዳያንስህ ቃላትህን ቆጥብ እስክትለው ድረስ ስንት ዙሪያ ጥምጥም መንገድ መሄድ ይኖርበታል። ምን አለ በለኝ ከእሷ ጋር ቁጭ ብሎ ለማውራት ጊዜ አያገኝም። ምክንያቱም እማማ የዚያ የአዲሱ ፈረስ ነገር እንደ እብድ አድርጓታል። ለራት ቁጭ ብላ ተረጋግታ ከቦይድ ጋር እስክታወራ ድረስ ነገሩ አይሳካም። እራት እስከሚያልቅ እንደገና የንዴት ኃይሏን ታጠራቅምና ደግሞ ቡራ ኮረየው ትላለች። ከዛ እንግዲህ በቃ የዩኒቨርሲቲው ቻንስለር አንቺንና እኔን እንደዛ አንተና አንቺ ብሎ አዋርዶ ከሰደበን በኋላ የእኛ ኮሌጅ ውስጥ መቀመጥ የማይሞከር ነገር ነው እያለ ቦይድ እስኪያስረዳት ድረስ 4 ሰዓት ይሆናል። በቻንስለሩ ድፍረት ተናዳ ለምን አትገለውም ነበር ወይኔ ታርሌተን እያለች የምትደነፋበት ደረጃ እስኪያደርሳት ድረስ ደግሞ እኩለ ሌሊት ይሆናል። የለም የለም፣ እስከ እኩለ ሌሊት ድረስ ወደ ቤት መሄድ የለብንም። መንትዮቹ እርስ በእርስ በመከፋት ዓይን ተያዩ። የመጨረሻ ፈርጣጭና ተራጋጭ አመለኛ ፈረስ አያስፈራቸውም። ተኩስና ግድያ ቁባቸው አይደለም። ከጎረቤት ጋር ጠብ ስሜት አይሰጣቸውም። የዚህች የባለ ቀይ ጸጉር እናታቸው ስድብና ዛቻ እንዲሁም በፈረስ አለንጋ መጋረፍ ግን እንደ ጦር የሚያስፈራቸው ነገር ነው። እንግዲያው አለ ብሬንት፣ ወደ ዊክስ ቤተሰብ እንሂድ። ወደ ዊክስ ቤተሰብ እንሂድ። አሽሌይና ሌሎች ልጃገረዶች በመሄዳችን ተደስተው እራት ይጋብዙናል። ስቱዋርት ትንሽ ቅር የመሰኘት ሁኔታ ይታይበታል። አይ እዚያስ ባንሄድ ይሻላል። እነሱ ለራሳቸው በነገው ድግስ ዝግጅት ተጠምደው ነፍሳቸውን አያውቁም። በዛ ላይ ኦ እሱን ረስቼዋለሁ ባክህ አለ ብሬንት በጥድፊያ።
የለም በቃ ወደዛ አንሄድም። ፈረሳቸውን ኮልኩለው በዝምታ ለጥቂት ጊዜ ተጓዙ። በስቱዋርት ጉንጮች ላይ የመደናገጥ ቅላት ይታያል። ስቱዋርት እስካለፈው በጋ ድረስ ኢንዲያ ዊክስን ሲያሳድድና ሲያጫውት ልቧን ሲበላ ከርሟል። ይህን ደግሞ የእሷም የእሱም ቤተሰቦች የሰፈሩም ሰው በጠቅላላ የሚያውቀውና ይሁን ያለው ነገር ነው። ኢንዲያ ዊክስ ረጋ ያለች ልጅ ስለሆነች ስቱዋርትን ቀዝቃዛ ታደርገው ይሆናል ተብሎ ስለሚታመን የመንደሩ ሰው የሁለቱን ወዳጅነት ፈቅዶታል። ጉጉትና ተስፋ ማድረግም በየሰው ልብ ውስጥ ቤቱን ሰርቶ ነበር። ስቱዋርትም ቢሆን ምንም አይጎለውም፣ ደህና አቻ ይሆናታል። ብሬንት ግን በነገሩ አልረካም። ብሬንት ኢንዲያ ዊክስን በመጠኑ ይወዳታል። ግን በጣም ግልጽና ለማዳ በመሆኗ በፍቅር ሊወድቅላት ባለመቻሉ ከወንድሙ ከስቱዋርት ጋር ፉክክር ገጥሞ እሷን ለመከተል አልፈለገም። መንትዮቹ ወንድማማቾች በሕይወታቸው በሴት ጉዳይ የተለያየ ፍላጎት ሲያድርባቸው ይህ የመጀመሪያ ጊዜ መሆኑ ነው። ብሬንት ያችን ምንም ልትስበው የማትችል ልጅ ወንድሙ መውደዱን በጣም ተቃውሞታል። አይሁን አትሆንም ባይ ሆኗል። በዚህ መሃል ባለፈው በጋ ጀንስቦሮ ውስጥ በዋርካዎቹ በተከበበው መናፈሻ ቦታ ላይ የፖለቲካ ስብሰባ ተደርጎ በነበረበት ወቅት ሁለቱም ስካርሌት ኦህራ ላይ ዓይናቸውን ጣሉ። ካወቋት ብዙ ጊዜያቸው ነው። እንዲያውም አፈር ሲፈጩና ዕቃቃ ሲጫወቱ የኖሩ የልጅነት አብሮ አደጎች ናቸው። በዛ ላይ ልክ እንደነሱ ፈረስ መጋለብ የምትችል፣ ልክ እንደነሱ ዛፍ ላይ መውጣት የሚሆንላት ወንዳ ወንድ በመሆኗም በደንብ የሚያውቋት ባልንጀራቸው ናት። አሁን ግን ያቺ የሚያውቋት ብጥሌዋ ስካርሌት ኦሆራ አድጋ ተክለ ሰውነቷ ሐውልት ሰሪ ተጠንቅቆ የቀረጸው መስሎ፣ ሽንጥ ዳሌዋ የሩቅ የቅርብን የሚጣራ ሆኖ፣ አጎጠጎጤዋ ሊፈነዳ ይመስል ጡት መያዣዋን ሊበጥስ ደርሶ ሲያዋት በዓለም ላይ እንደሷ የደም ገንቦ እንደሷ ማራኪ የለም አሰኘቻቸው። እነዚያ እንደ ኩል የጠሩ ዓይኖቿ ሲደንሱ ለመጀመሪያ ጊዜ አስተዋሉ። ጥቂት ፈገግ ስትል ጉንጯ ላይ የሚጫወቱት የውበት ስርጉዶቿን ጥልቀት ገና አሁን ልብ አሉ። የእጆቿንና የእግሮቿን ተመጥኖ ማነስና የወገቧን ቅጥነት በጥሞና የተገነዘቡት ገና በቅርቡ ነው። እነሱ ስለ እሷ የሚሰጧት አስተያየት ቀልጣፋ ፈገግታዋን እንድትመግባቸው ሲያስገድዳት፣ የእሷ ፈገግታ ደግሞ በፈንታው ስለ እነሱ ያላትን አድናቆት ስለሚመሰክር ፍንድቅድቅ ብለው ነፍሳቸው ጮቤ ትረግጣለች። በመንትዮቹ የሕይወት ታሪክ ውስጥ ያ ቀን የማይረሳ ቀን ነበር። ስለሆነም ይህንን ጉዳይ ባነሱት ቁጥር እስከ ዛሬ የስካርሌትን ቁንጅና እንዴት እንዳልተገነዘቡ ይገርማቸዋል። ስካርሌት ልብ ብለው እንዲያስተውሏት ስሜታቸውን የቀሰቀሰችበትን ምክንያት እስከ ዛሬም አላወቁትም። ስካርሌት ማንም ወንድ ከሷ በስተቀር ሌላ ሴት ሊያፈቅር አይችልም የሚል የራሷን ሕግ ደንግጋለች። ስለዚህም በዚያ የፖለቲካ ስብሰባ ላይ ኢንዲያ ዊክስንና ስቱዋርትን አብረው ስታያቸው ለዚያ አዳኝና መንትፌ ተፈጥሮዋ እጅግ ከባድ ጥቃት ተሰማው። ስቱዋርትን ከኢንዲያ ነጥቃ የራሷ ማድረግ ብቻ የቀናተኛ ተፈጥሮዋን ጥማት የማያረካላት መስሎ ስለታያት የወጥመድ መረቧን ብሬንትም ላይ መዘርጋት እንዳለባት አምና እሱም ላይ ዘረጋችበት። የወጥመዷ ጥንካሬ ሁለቱንም ከመሠረታቸው አናጋቸው። እንዲህ አድርጋ ጉድ ሰርታቸው መንትዮቹ ወንድማማቾች በፍቅር ወደቁላት። ብሬንት በግማሽ ልብ ሲያሳስቃቸውና በእጁ ሊያገባቸው በመጠኑ ሲያሯሩጣቸው የነበሩት ላቭጆይ ያሉት ልጃገረዶች ኢንዲያ ዊክስና ሌቲ ምኑሮም ከፍቅር መዝገብ ተፋቁ። ከሁለቱ ወንዶች አንደኛውን ስካርሌት መርጣ ብትይዝ ቀሪው ምን እንደሚያደርግና መሸነፉ የሚያስከትልበትንም ስሜት እነዚህ ወንድማማቾች አስበውበትም ተጠያይቀውበትም አያውቁም። ድልድዩን ስንደርሰው እናቋርጠዋለን የሚሉ አይነት ናቸው። ለጊዜ በመካከላቸው ምንም መቀናናት ስለሌለ ለአንድ ሴት በፍቅር መውደቃቸው ደስ ብሏቸዋል። በሆነው ሁሉ ረክተዋል። ይሄ ሁኔታቸው የጎረቤቱን ሰው ሁሉ እሰየው አሰኝቶታል። እናታቸውን ግን አናዷታል። እናታቸው ስካርሌትን አትወዳትም።
ያቺ ጨላጣ እስስት አንዳችሁን ይዛ ብታርፍ ዋጋችሁን ታገኙ ነበር
ብላችኋለች።
ወይ ምናልባት ሁለታችሁንም እሺ ብላ ወደ ኡታ ትሄዱ ነበር። ያውም እነዚያ ሞርሞኖች ከተቀበሏችሁ ነው። በጣም ያጠራጥረኛል። እኔ የምጨነቀው እንዲህ ብላችሁ ብላችሁ አንድ ቀን በዚች ሁለት መልክ አይን አውጣና ኮሳሳ ፍጥረት ምክንያት ተቀናንታችሁ እንዳትጋደሉ ነው። እረ ተጋድላችሁ ባረፋችሁ ግልግል ነበር።
ከዚያ ስብሰባ ቀን ጀምሮ ስቱዋርት የኢንዲያ አጠገቡ መኖር ያስጨንቀዋል። ኢንዲያ የእሱን በድንገት መለወጥ አውቃበት ያሳየችው ምንም ምልክት የለም። በቃልም ሆነ በመልክ አንዳችም ለውጥ አልታየባትም። በጣም ጨዋ ልጅ ናት። እሱ ግን የገዛ ሕሊናው እየቆጠቆጠው ምቾት አይሰማውም። እሷ ከጎኑ ካለች ጭንቅንቅ ይለዋል፣ ደርሶ ይቅበጠበጣል። ኢንዲያ እንድታፈቅረው እንዳደረጋት አሁንም ቢሆን እንደምታፈቅረው ያውቃል። በልቡ ግን የጨዋ ሰው ሥራ እንዳልሠራ ይታወቀዋል። ታዲያ እኮ አሁንም ቢሆን በጣም ይወዳታል። እርጋታዋንና የጨዋ ልጅ አስተዳደጓን፣ መጽሐፍ ማንበብ መውደዷንና ይህ ቀረው የማይባለውን ወርቅ ጸባይዋን ሁሉ ያከብረዋል። ምን ያደርጋል ታዲያ ሁልጊዜ እንደ አየር ጸባይ ተለዋዋጭ፣ በቅልጥፍና የሚተጣጠፍ ጨዋታና ደምግባት ጋር ሲወዳደር ፈተና ይወድቃል። ከኢንዲያ ጋር የቆመ ሰው የት እንዳለ በደንብ ይታወቀዋል። አካባቢውን አሁንም አሁንም የመመልከቻ ጊዜ አለው። ከስካርሌት ጋር ያለ ሰው ግን የት ይኑር የት ሳይታወቀው እልም ጥፍት እስኪል ድረስ ይመሰጣል። ይሄ ታዲያ አንድን ወንድ አይረታውም፣ አያነሆልለውም፣ ግራ አያጋባውም፣ አይለውጠውም። ያም ሆኖ ግን ደስ የሚል ነገር ነው። ቢረቱም ቢወድቁም ነፍስን የሚያስደስት ነገር ውስጡ አለ። በል እንግዲያው እነ ካድ ካልቨርት ቤት እንሂድና እራታችንን እንብላ። ካትሊን ከቻርልስተን መምጣቷን እኮ ስካርሌት ነግራናለች። ምናልባትም ስለ ፎርት ሰምተር ያልሰማነው አዲስ ወሬ ይዛ መጥታ ይሆናል። ካትሊን ናት ስለ ፎርት ሰምተር የምትነግረን። እሷ ለራሷ ፎርት ሰምተር መወረሩን እንኳን የምታውቀው እኛ ያንኪዎቹን ድራሻቸውን ካጠፋናቸውና ካስወጣናቸው በኋላ ነው። እሷን ወንድሜ ስለ ሄደችባቸው የዳንስ ፓርቲዎችና ስላወጣቻቸውና ስላፈቀረቻቸው ወንዶች አውሪ በላት።
ምን ቸገረ? ስትዘባርቅ መስማት አንድ ጨዋታ ነው፣ ያዝናናል። እግረ መንገዳችንንም እማማ እስክትተኛ ድረስ መደበቂያ ይሆነናል።
መቼም ካትሊንን እንኳን እወዳታለሁ። ተጫዋች ናት። ስለ ካሮሬትና ስለ ቀሩት የቻርልስተን ሰዎች መስማትም እፈልጋለሁ። ከዚያች ያንኪ እንጀራ እናቷ ጋር ግን ራት እስከሚበላበት ሰዓት ድረስ ቁጭ ከማለት ገሃነም መግባት ይሻላል። ምን ነው ስቱዋርት፣ ይህን ያህል አትጨክንባት። እስከዚህ እኮ ክፉ አይደለችም። መጨከን አይደለም እኮ ታሳዝነኛለች፣ ማዘኔ ነው። ከሚያሳዝኑኝ ሰዎች ጋር መሆን ግን አልፈልግም። ሁልጊዜ አንተ እንዳይጨንቅህና ቤቷን ቤቴ ብለህ እንድትቀመጥ ከልኩ በላይ ወዲያ ወዲህ ስትል ሰላምህን ታሳጣለች። ደግሞ እኮ የደቡብን ሰዎች ያልሰለጠኑ ጥሬ ባላገሮች አድርጋ ነው የምትገምተው። ለማማ ለራሷ እንኳን ነግራታለች አፍ አውጥታ። ደቡባውያንን ትፈራለች። እኛ አጠገቧ ካለን ነፍሷ ተጨንቃ ልትበር ትደርሳለች በፍርሃት። ምን እንደምትመስለኝ ታውቃለህ? ወንበር ላይ የተቀመጠች ዶሮ አይኖቿን በስጋት እያቆለጨለጨች አንድ ሰው በተንቀሳቀሰ ቁጥር ከአሁን አሁን ያዙኝ አነቁኝ እያለች ለመጮህ እንዳኮበኮበች ትውላለች። የዚህች ያንኪም ይኸው ነው አመሏ።
ግን አትፍረድባት። መቼም ልጇን ካደገን እግሩን በጥይት መተህባታል። ሌላው ቢቀር አይ ያኔ እንኳ የጨዋታ ነበር እንጂ ከመሬት ተነስቼ አልመታውም አለ ስቱዋርት። ደሞም ካድ ራሱ የክፋት እንዳልሆነ ገብቶታል። ካትሊንም ሆነች ሬፎርድ ወይም አቶ ካልቨርት በጭራሽ ቅሬታ አልተሰማውም። ያቺ ያንኪ እንጀራ እናቱ ብቻ ናት የባጡን የቆጡን እየቀባጠረች ጠብ የለሽ በዳቦ ስትል የከረመችው። እኔንማ ገና ከጫካ የወጣሁ የዱር አውሬ አድርጋ ነው የምታየኝ። እነዚህ የደቡብ ጥሬዎች እያሉ የሰለጠነ ሰው እንዴት በሰላም ይቀመጣል ትላለች። መቼም አይፈረድባትም። ያንኪ ናት። ያንኪ ደግሞ ለበስመ አብ ወልዱ እንኳን ጸባይ የሚባል ያልተፈጠረበት ጋጠ ወጥ ነው። ወጣም ወረደም ልጁን ተኩሰ መጥተዋል። እሷም እንጀራ እናቱ ናት። ለምን ጀሃነም አትገባም? እኔን የምትሰድብበት ምንም ምክንያት የላትም። እስቲ በአንተ በራስህ እየው። ያን ጊዜ ቶኒ ፎንቴን አንተን እግርህን ላይ በሽጉጥ የመታ ጊዜ እማማ ምን አለች? ከአብራኳ የወጣህ ልጇ ነህ። ግን ቶኒን ሰደበችው? አልሰደበችውም። ይልቁንም ዶክተር ፎንቶንን ቶሎ አስጠርታ ቁስሉ እንዲታሸግልህ ካደረገች በኋላ ቶኒን መንፈሱን የረበሸው ምኑ እንደሆነ ዶክተሩ እንዲጠይቀውና እንዲያረጋጋው ነገረችለት። ይሄ አጉል የግጥሚያ ጨዋታ ከጨዋዎቹ ጎረቤቶቿ ሊያራርቃት መሆኑን ተናገረች። ታስታውሳለህ? ይሄ የእሷ አድራጎት ሕሊናውን ነክቶት ሊያሳብደው እንደደረሰ። ሁለቱም ልጆች ልባቸው እስኪፈርስ እየጮሁ ሳቁ። እማማ እኮ መጫወቻ ማለት ናት። ምስኪን አለ ብሬንት ለእናቱ ያለውን ፍቅር በሚገልጽ ቃና። የፈለግከውን ነገር እንድታደርግልህ ጠይቃት። አንዳችም ሰው ፊት የሚያሳጣህ ጣጣ ውስጥ ሳትገባ ትፈጽምልሃለች። እሱስ ልክ ነህ። ነገር ግን ዛሬ ማታ አባባና እህቶቻችን ፊት የውርደት ማቅ ማከናነቧን አተውም አለ ስቱዋርት ከልቡ ተመስጦ። ይኸውልህ ብሬንት፣ ይሄ ማለት እኮ ከእንግዲህ ወደ አውሮፓ አንሄድም ማለት ነው። ሁለተኛ ከኮሌጅ ተባረን ብንወጣ ታላቁ ሽርሽር እያልን አውሮፓ የምናስስበት ፕሮግራም ሁሉ አፈር ድሜ ጋጠ ማለት ነው። ኤጭ ጀሃነም ይግባ፣ ግድ አለን እንዴ እኛ? አውሮፓ ውስጥ ምን የሚታይ ነገር አለና ነው? እርግጠኛ ነኝ እነዚህ አውሮፓውያን እዚህ ጆርጂያ ውስጥ የሌለ አንድም ነገር አያቀርቡልንም። ፈረሶቻቸው እንደኛ ፈረሶች አይሮጡ፣ ሴቶቻቸውም እንደኛ ሴቶች ቆንጆ አይደሉም። ለምኑ ነው ደግሞ ከአባባ ውስኪ የሚወዳደር ምርጥ ራይ ውስኪ እንደሌላቸው ወራረዳለሁ። ያላቸው የመልክዓ ምድር ውበትና ሙዚቃ ሌላ ነው አለ አሽሌ ዊክስ ሲናገር። አሽሌ አውሮፓ ነፍሱ ናት። ሁልጊዜ ስለ እሷ ነው ወሬው። እሱ እንኳ መቼም የዊክስ ዘር ስለሆነ ነው። የዊክስ ዘሮች ስለ ሙዚቃ፣ ስለ መጽሐፍና የመልክዓ ምድር ውበት ያላቸውን ፍቅር ታውቃለህ። እማማ አያታቸው ከቨርጂኒያ ስለመጣ ነው ብላ ነበር። የቨርጂኒያ ሰዎች ለእንዲህ ያሉ ነገሮች ትልቅ ዋጋ ይሰጣሉ ትል ነበር። እንደፈለጉ ባክህ፣ ራሳቸው ይዝናኑበት። በበኩሌ የምጋልበው ጥሩ ፈረስ፣ የምጠጣው መጠጥ፣ የማጫውታት ቆንጆ ሴትና የማሾፍባት አስቀያሚ ሴት ስጠኝ። የእነሱን አውሮፓ እንጦሮጦስ ይስደዱት። ጉዞ ቀረ አልቀረ ጉዳያችን ነው እንዴ? አሁን አውሮፓ ሆነን ቢሆንና ጦርነቱ ቢመጣ ምን እንደሚከተል ይታይሃል? ቶሎ ወደ ቤታችን ለመመለስ እንኳን አንችልም ነበር። በበኩሌ አውሮፓ ከመሄድ ወደ ጦርነት ብሄድ ይሻለኛል። እኔም እሱ ነው ምርጫዬ። ለምን የፈለገው ቀን አይሆንም? ብሬንት፣ ይልቅ እራት የት ልንበላ እንደምንችል አሁን መጣልኝ። በል ቀጥ ብለን ወደ አቤል ዌይንደር መኖሪያ ቤት በረግረጉ መሬት አቋርጠን እንሄድና እራታችንም ወደ ቤት መምጣታችንንና ለወታደርነት ልምምድ ዝግጁ መሆናችንን እንንገረው። ብራቮ ብራቮ! አይ አንተ፣ አይ አንተ፣ ዘዴ መቼም ምላስህ ጫፍ ላይ ነው ያለው አለ ብሬንት በሐሳቡ በጣም ስሜቱ ተነክቶ እያደነቀው። ስለ ሰራዊቱም አዲስ ወሬ ካለ እንሰማለን። በዛውም የዩኒፎርሙ ቀለም ምን አይነት እንዲሆን እንደተወሰነ ይነግረናል። መቼም የዙወፎቹ ቀይ ቀለም ከመረጡ እኔ ብሞት ከሰራዊቱ ጋር አልዘምትም። ያንን ቀይ ሱሪ ስለብስ ሴት የሆንኩ ነው የሚመስለኝ። የሴቶች ኩርሲ እኮ ነው የሚመስለው። እንግዲህ ወደ ወይንደር ቤት ለመሄድ ወስናችኋል ማለት ነው። እዛ ለመሄድ ከሆነ ያሰባችሁት ደህና እራት አታገኙም አለ ጄምስ። ምግብ አብሳይዋ ሞታባቸው ሌላም አልቀጠሩም። አንዲት ልኩስኩስ ያለች ባገሩ የተናቀች ሰራተኛ ናት ለጊዜው ያለቻቸው። ኔግሮዎቹ ሁሉ ጉድ እያሉ ነው የነገሩኝ። አረ የእግዜር ያለህ፣ ምን ነው ሌላ ደህና ባሪያ ቢገዙ። እንዴ ምን ሆናችሁብኝ?
ደግሞ በየት ሀገር ነው እንደነሱ ያሉ የማይረቡ ድሃ ነጮች ባሪያ የሚገዙት? በዕድሜያቸው ከአራት በላይ ኔግሮች ኖሯቸው አያውቅም። ጄምስ ድምፁ ውስጥ ጥላቻ እንዳለበት ያስታውቃል። የታርሌተን ቤተሰብ ከ100 በላይ የሚያዟቸው ባሪያዎች ያለው ባለጸጋ ቤተሰብ በመሆኑ ጄምስ በጌቶቹ ሀብት እየተመካ እንደ ሌሎቹ የሀብታም ባሪያዎች ሁሉ ጥቂት ባሪያዎች ያሏቸውን ገበሬዎች ቁልቁል ያያል፣ ይንቃል፣ ያንጓጥጣል። አንተ አቤል ወይንደር ነው የማይረባ ነጭ የምትለው? ሁለተኛ እንዲህ ያለ ቃል ካፍህ ሲወጣ ብሰማ የውስጥ ቆዳህን ነው ወደ ላይ የምገለብጠው። እርግጥ ድሃ ሊሆን ይችላል፣ የማይረባ ርካሽ የሚባል ሰው ግን አይደለም። በበኩሌ አንድ ሰው ጥቁርም ይሁን ነጭ ስለ እሱ ክፉ ሲነገር ብሰማ ድራሹን ሳላጠፋው እንቅልፍ አይወስደኝም። በሰፈሩ እኮ ከሱ የተሻለ ሰው አይገኝም። ያ ባይሆንማ ኖሮ ሰራዊቱ የመቶ አለቃ አድርጎ ይመርጠው ነበር። እሱን እንኳን እንጃ ብሎ መለሰ ጄምስ በጌታው ማስፈራሪያ ምንም ሳይረበሽ። መኮንኖቹን ከሀብታሞች መሃል እንጂ ከርካሽ ድሆችም መኮንኖችን ከሀብታሞች መሃል እንጂ ከርካሽ ድሆች እንደማይመረጡ በደንብ አውቃለሁ። እሱ ርካሽ ድሃ አይደለም እኮ ነው የምልህ አንተ። አሁን ማን ይሙት እሱን መሰሉን ሰው እንደ ሰላተሪ ቤተሰብ ካሉት ርካሽ ነጮች ልታወዳድር ነው? አቤል ሀብታም አይደለም፣ አነስተኛ ገበሬ ነው እንጂ ባለሰፊ እርሻ ገበሬ አይደለም። እና ሰራዊቱ ውስጥ ያሉት ወታደሮች እሱን የመቶ አለቃ አድርገው በመምረጣቸው ማንም ባሪያ ተነስቶ ስለ እሱ አጉል ነገር መናገር የለበትም። ሰራዊቱ የሚሰራውን ያውቃል። የፈረሰኛ ጦር የሚባለው ሰራዊት የተቋቋመው ጆርጂያ ከህብረቱ አገሮች ተገንጥላ ከወጣችበት ቀን ጀምሮ ነው። ከ3 ወር በፊት መሆኑ ነው። ከዚያ ጊዜ ወዲህ ምልምል ወታደሮች የጦርነት ያለህ እያሉ ሲያፏጩ ከርመዋል። የሰራዊቱ ስም ነገር ግን አልተነሳም። ሆኖም አስተያየት እንዲሰጥበት የሚያስፈልግ ሆኖ አይደለም። ልክ ማንም ሰው በዩኒፎርሙ ስፌትና ቀለም ላይ አስተያየት እንዳለ ሁሉ በዚህም ላይ አስተያየት ይኖራል። የክላይተን የዱር ነብሮች፣ እሳት በላው ጦር፣ የሰሜን ጆርጂያ ሁሳር ፈረሰኞች፣ ዙዌቮች፣ የአገር ውስጥ ጠመንጆች። ምንም እንኳ ሰራዊቱ የሚታጠቀው ሽጉጥ፣ ጎራዴና ተወርዋሪ ሰንጢ ቢሆን የክላይተን ግራጫ ለባሾች፣ ደም የጠማው መብረቅ፣ የራፍና ሬዲዮዎች የሚሉ ስሞች ተሽጎድጉደው ነበር። የስም ማውጣቱ ነገር እስኪገባደድ ድረስ ግን ማንም ሰው ጦሩን ሰራዊት እያለ ይጠራዋል። ሆኖም ስም ከወጣለት በኋላ እንኳ ሰራዊቱ መባሉ አልቀረም። መኮንኖቹ የሚመረጡት በሰራዊቱ አባላት ነው። ምክንያቱም የመንደሩ ሰው እንዳይመርጥ የጦርነት ልምድ የለውም። ትንንሽ ልምድ ያላቸው ቢኖሩ በሜክሲኮውና በሴሚኖሎቹ ጦርነት ላይ የነበሩ አባት ጦረኞች ናቸው። ሰራዊቱ ደግሞ አባት ጦረኞቹን ወይ ካልወደዳቸው፣ ወይ ካላመናቸው፣ ወይ በግል ካልቀረባቸው በቀር መሪ ይሁኑ ቢባል በጭራሽ በጅ አይልም። አራቱ የታርሌተን ቤተሰብ ወንዶች ልጆችና ሦስቱን የፎንቴን ቤተሰብ ወንዶች ልጆች መቼም የማይወዳቸው ሰው የለም። ሆኖም እንዳይመረጡ ቶሎ ጓጉተው እሳት ውስጥ የሚገቡና ማምለጥና ማጭበርበርን እንደ ጉራ የሚቆጥሩ በመሆናቸው ሰው ሁሉ አዝኖ ተዋቸው። ፎንቴኖችማ ጭራሽ ደርሶ ቱግ የማለትና ግደለው ደምስሰው ለማለት የመቸኮል ጸባይ ስላላቸው ለምልመላው ብቁ አልሆኑም። አሽሌ ዊክስ ከሰፈሩ ምርጥ የፈረስ ጋላቢ በመሆኑና ቀዝቃዛ አእምሮ ሥነ ሥርዓትን ለማስከበር አመቺ ነው ተብሎ ታምኖበት በሻምበልነት ተመረጠ። ሬይፎርድ ካልቨርት ደግሞ ሁሉ ሰው የሚወደው በመሆኑ በምክትል መቶ አለቃነት ተመረጠ። አነስተኛ ገበሬውና የዓሣ አጥማጅ ልጅ የሆነው አቤል ዌይንደር ለሙሉ መቶ እልቅና ተመረጠ። አቤል ጮሌ ነው፣ አልተማረም፣ ግዙፍ ነው። ልበ ሩህሩህና ከሌሎች ልጆች በዕድሜው ጠና ያለ ሲሆን ሴቶች ያሉበት ቦታ ጸባዩን በማሳመር የሚተካከለው የለም። በሰራዊቱ ውስጥ ደጅ ጥናትና ጭራ እየቆሉ መሾም በመጠኑ አለ። ጭራ እየቆሉ መሾም በመጠኑ አለ። ብዙ አባቶቻቸውና አያቶቻቸው ከተራ ገበሬነት ሀብታም የሆኑት በዚህ መንገድ ነበር። አቤል በሰራዊቱ ውስጥ ካሉት ሁሉ ክርበጥስ የሆነ አነጣጣሪ ተኳሽ ነው። ከየትና የት ቆሞ የሽኮኮ ዓይን ነጥሎ ያወጣል እየተባለ ይነገርለታል። በዛ ላይ ከቤት ውጪ ያለን ኑሮ በደንብ ተላምዶታል። በዝናብ ጊዜ የእሳት ማሞቂያ ስፍራ ማዘጋጀት፣ እንስሳትን ማሰማራትና ውሃ ያለበትን ቦታ ፈልጎ ማግኘት ይሆንለታል። ሰራዊቱ ለእንዲህ ያለው ችሎታ ዋጋ ስለሚሰጥና እሱንም ስለሚወደው መኮንን አደረገው። እሱም ቢሆን ያላንዳች ጉራና እዩኝ እዩኝ ከልብ ለማገልገል ሙያውን አክብሮና ግዴታዬ ብሎ ተያይዞታል። ይህ ሁሉ ሆኖ ግን የሰፊ እርሻ ባለይዞታዎች ሚስቶች ባሪያዎች ከደህና ቤተሰብ ባለመወለዱ መናቃቸውን አልተውም። ምንም እንኳን ከነሱ መሃል ለወግ ማዕረግ የበቁና ከነጮች ጌቶቻቸው እኩል የሚቆሙ እኩዮቻቸው ቢኖሩ ነገሩን በአዎንታ አልተቀበሉትም። በመጀመሪያ ወደ ሰራዊቱ ለመግባት የሚመለመል ሰው ዘር ወገኑ ታይቶ ነበር። የባለ ሰፊ እርሻ ልጆች የሆኑ ለጦርነቱ የሚያስፈልገውን ፈረስ፣ መሳሪያ፣ ቁሳቁስ፣ ዩኒፎርምና የግል አሽከር ሊያቀርቡ የሚችሉ ነበር የሚመረጡት። ነገር ግን ገና አንገቷን ቀና በማድረግ ላይ ባለችው በድንግሏ የክላይተን መንደር ሀብታም ባለሰፊ እርሻ ገበሬ ቁጥራቸው በጣም ትንሽ ነው። በተጨማሪም ጠንካራ ሰራዊት ለመመስረትና በቂ ብዛትም እንዲኖረው ከድሃው ገበሬም፣ ከአዳኙም፣ ከዓሣ አጥማጁም፣ ከቀጥቃጩም አልፎ ተርፎም ከድሃ ነጮቹም መመልመል አስፈላጊ ሆነ። እነዚህ የኋለኞቹም ምስኪን ወጣቶች እንደ ሀብታም ጎረቤቶቻቸው ጦርነት ከመጣ ያንኪዎቹን አፈር ማስጋጥ አለብን የሚሉ ብርቱ ፍላጎት ነበራቸው። ዳሩ ግን ያቺ ክፉ የገንዘብ ጥያቄ ማነቆ ሆነችባቸው። ፈረስ ያላቸው ትናንሽ ገበሬዎች ቁጥራቸው በጣም ውስን ሆነ። አብዛኛውን በየእርሻ ቦታቸው የሚጠቀሙባቸው ከአራት የማይበልጡ በቅሎዎች አይኖራቸውም። ድሃዎቹ ነጮች እንኳን አንድ በቅሎም ቢኖራቸው ራሳቸውን ከፍ አድርገው የሚያዩ ናቸው። የየጢሻው አዳኞችና ዓሣ አጥማጆች ደግሞ ፈረስም ሆነ በቅሎ የላቸውም። ሙሉ በሙሉ ከመሬታቸውና ከረግረጉ መሬት የሚገኘውን ነገር ዕቃ በዕቃ ወይም አይነት በአይነት በመለወጥ ዘዴ እየተጠቀሙ የሚኖሩ ናቸው። በዚህ አኗኗራቸው ደግሞ ገንዘብ እንደ ብርቅ የሚታይ ነገር ነው። ጥሩ ብር በዓመት አምስት እንኳን ከቆጠሩ በጣም ትልቅ ገንዘብ ነው። ፈረስና ዩኒፎርም ከነሱ ሕልም ውጪ ናቸው። ያም ሆኖ ሀብታሞቹ በባለጸግነታቸው እንደሚኮሩ ሁሉ እነሱም በድህነታቸው የሚኮሩ ናቸውና ከሀብታም ጎረቤቶቻቸው እጅ 5 ሳንቲም እንኳን በምጽዋት መልክ ቢሞቱ አይቀበሉም። ስለዚህ አንድም የሁሉንም ሰው በጦርነት ውስጥ የመሳተፍ ፍላጎት ለማርካት፣ አንድም የሰራዊቱን ጥንካሬ ለመጠበቅ ሲባል ባለሰፊ እርሻዎቹ የመንደሩ ሀብታሞች የስካርሌት አባት ጆን ዊክስ፣ በክ ምንሮ፣ ጂም ታርሌተን፣ ሄግ ካልቨርት፣ አንገስ ማኪንቶሽ ብቻ ሲቀር ሰራዊቱን ለመርጃና የፈረስና የሰው ቁጥር ለመጨመሪያ የሚረዳ ገንዘብ አዋጥተው ሰጡ። መላ ተብሎ የተመረጠው ሌላው መንገድ ደግሞ እያንዳንዱ ሀብታም የራሱንና የሌሎችንም ሰዎች ልጆች ራሳቸውን ችለው ወደ ሰራዊቱ እንዲቀላቀሉ ማድረግን ነበር። በአፈጻጸሙ ላይ ግን አነስ ያለ የሀብት ደረጃ ያላቸው ልጆች ክብሬ የተነካ ሳይሉ ፈረስና ዩኒፎርም እንዲቀበሉ ማድረግ ነበር። ሰራዊቱ ለጦር ልምምድና ጦርነቱ ቶሎ እንዲጀመር ለመጸለይ በሳምንት ሁለት ጊዜ ጀንስቦሮ ላይ ይገናኛሉ። የፈረስ ብዛት ኮታ ባለመስተካከሉ ምክንያት አሁንም ሙሉ ዝግጅት ለማድረግ አልተቻለም። የራሳቸው ፈረስ ያላቸው ግን ከየቤታቸው ግድግዳ እየነቀሉ ያመጡትን የጥንት ጦርነቶች ቅርስ የሆኑ ጎራዴዎች እያወናጨፉ ጀግና ፈረሰኛ ማድረግ አለበት ብለው ያመኑትን ልምምድ ለማድረግ ከዋናው ሜዳ ጀርባ እየጋለቡ አቧራውን እያጨሱ ጩኸታቸውን ያስነኩታል። ፈረስ የሌላቸው ደግሞ በቡላርድ መጋዘን ፊት ለፊት ተቀምጠው የሚጋልቡትን ጓደኞቻቸውን እያዩ ትንባሆ ያኝካሉ፣ የጥንት ጀብድ ታሪኮችን ይተርካሉ። አለበለዚያም የተኩስ ውድድር ይገጥማሉ። ማናቸውንም ተኩስ ማስተማር አስፈላጊ አይደለም። አብዛኞቹ የደቡብ ነዋሪዎች ሲወለዱ ጀምሮ ጠመንጃ ከእጃቸው ሳይለይ ነው የሚያድጉት። የአደን ሕይወትም ከአስተዳደጋቸው ጋር የተሳሰረ በመሆኑ ብዙዎች አነጣጣሪ፣ ቅልጥም ሰባሪ ናቸው። ከየባለ እርሻዎቹ ቤትና ከየረግረጉ ቦታ መጋዘኖች ለየጦር መሪው የሚሰጠው የጦር መሳሪያ አይነት እንደ ጉድ ይፈላል። ጥንት ኤልጂኔሶች በተባረሩ ጊዜ የነበሩ ረዣዥም የአውሬ ማደኛ ረሾች፣ ጆርጂያ ገና ወጣት ሳለች ነዋሪ የነበሩት ህንዶች ይዘውት የነበረው በአፉ ጎራሽን አስማሰር ጠመንጃ፣ በሜክሲኮውና በሴሚኖል ጦርነቶች ላይ በ1812 ያገለገሉ የፈረሱ ሦስት ሽጉጦች፣ ብርማ እጀታ ያላቸው የተኩስ መፋለሚያ ሽጉጦች፣ ባለረዥም ካርታ ሬንጀር የኪስ ሽጉጦች፣ ባለ ሁለት አፈሙዝ የአደን ጠመንጃዎችና የሚያማምሩ ባለ አብረቅራቂ የእንጨት ሰደፍ የእንግሊዝ ጠመንጃዎች ይዥጎደጎዳሉ። ልምምዶቹ ሲያበቁ የጆንስቦሮ አዳራሽ ቦታ ይጠበዋል። ያንኪዎች እስኪመጡበት ጊዜ ድረስ ከልምምድ በኋላ የሚፈጠረውን አምባጓሮ መኮንኖቹ በዕለት ሁኔታ ለመመዝገብ እስኪታክታቸው ድረስ ተቸግረውበት ነበር። ከእነዚህ አምባጓሮዎች በአንደኛው ውስጥ ነበር ስቱዋርት ታርሌተን፣ ካድ ካልቨርተን፣ ቶን ፎንቶን ደሞ ብሬንተን በተኩስ ያቆሰሉት። ሰራዊቱ በሚደራጅበት ጊዜ መንትዮቹ ወንድማማቾች ከቨርጂኒያ ዩኒቨርሲቲ ገና ተባረው የመጡበት ጊዜ ስለነበር በጉጉትና በስሜት ተቀላቅለው ነበር። የዛሬ 2 ወር እርስ በርስ ተታኩሰው ከተቋሰሉ በኋላ ግን እናታቸው ወደ መንግሥት ዩኒቨርሲቲ እንዲገቡ አደረገቻቸው። ከዚህ ንቅንቅ እንዳይሉ አስጠንቅቃቸዋለች። እዚያ በነበሩ ጊዜ በልምምድ ላይ ያለውን ደስታና ጨዋታ አጥተውት ነበር። በእነሱ ግምት ከጓደኞቻቸው ጋር ጥይት እየተኮሱና እየጮኹ ፈረስ እስኪጋልቡ ድረስ ትምህርት ጊዜ መፍጃ ነገር ነው። በልሺ ገጠር ገጠሩን እየሰነጠቅን አቤል ቤት እንሂድ ብሎ ብሬንት ሐሳብ አቀረበ። በጄራልድ ኦሆራ መኖሪያ ግርጌ ባለው ወንዝ ጥግ ጥጉን ይዘን በፎንቴን የግጦሽ መሬት በኩል ቶሎ እንደርሳለን። የምንበላው ግን አናገኝም፣ ያው ድንችና ቅጠላ ቅጠል ብቻ ነው አለና ክርክር ጀመረ ጄምስ። አንተማ ምናምኒት አታገኝም አለ ስቱዋርት ኮስተር ብሎ። ምክንያቱም አንተ እማማ ጋ ሄደህ ለእራት እንደማንመጣ መንገር ስላለብህ ነው። እንዴ ምን በወጣኝና በጭራሽ አላደርገውም። እሜቴ መጀመሪያ ቢመቱኝ ከእናንተ የተሻለ ምን አገኝና ነው የሚሄደው? በመጀመሪያ ነገር እናንተ ሁለታችሁ በድጋሚ ስትባረሩ ለምን ዝም ብዬ እንዳየህ ይጠይቁኛል። ሁለተኛ ደግሞ ዛሬ ማታ ሁላችሁም ተገቢ ቅጣታችሁን እንዳታገኙ ለምን ጥያችሁ እንደሄድኩ እጠየቃለሁ። በመጨረሻም የሰኔ ጉንዳን እንዳየች ዳክዬ ቱግ ብለው ሲዘሉብኝ ለዚህ ሁሉ ጦስ እኔ መሆኔን እረዳለሁ። ስለዚህም ወደ ዋይንደር ቤት ይዛችሁኝ የማትሄዱ ከሆነ እዚሁ ጫካ ውስጥ ቁጭ ብዬ አድራለሁ። ወይ የማታ ተረኛ ተቆጣጣሪዎች ያገኙኝ ይሆናል።
ቢሆንም እሜቴ ተበሳጭተው ከሚያገኙኝ ተቆጣጣሪዎቹ ቢይዙኝ ይሻለኛል።
መንትዮቹ ግራ በመጋባትና በመናደድ ወደ ቁርጠኛው ባሪያ ልጅ ተመለከቱ። መቼም ተቆጣጣሪዎቹ እንዲይዙት ማድረጉ እንኳን ጅልነት ነው። እንደዛ ከሆነ ደግሞ እማማ ለሳምንታት የምታወራው ነገር አገኘች በለኝ። አቤት መቼም ባሪያ ሲባል ዕዳ ነው፣ አስቸጋሪ። አንዳንዴ የእነዚያ የባሪያ ነፃ አውጪ አቦሊኒስቶቹ ሐሳብ ትክክል ነው እላለሁ። ለማንኛውም እኛ ልንጋፈጠው የማንፈልገውን ነገር ጀምስ ይጋፈጥ ማለት ትክክል አይደለም። ይዘነው መሄድ አለብን። እናንተ ጋጠወጥ ጅል ባሪያ፣ ለእነዚያ ለዋይንደር ባሪያዎችና ዶሮ ጥብስና አሳማ ስንበላ እነሱ ግን ከጥንቸልና ከባህር አሳ በስተቀር የሚበሉት እንደሌላቸው ታወራላቸውና ነግሬሃለሁ። ኋላ ለማማ ነው የምነግርልህ። ወደ ጦርነቱም ቦታ ከእኛ ጋር ይዘንህ አንሄድም። እኔ ነኝ የማወራው? ለእነዚያ ርካሽ ንግሬዎች ነው እኔ የማወራው? የለም የኔ ጌታ፣ የተሻለ ጸባይ ነው ያለኝ። እሜቴ ቢትሬስ እናንተን ቀጥተው እንዳሳደጓችሁ ሁሉ እኔን ቀጥተውኝ የለ እንዴ? እሱስ ሦስታችንንም ቢሆን በደንብ አልቀጣችንም አለ ስቱዋርት። በልና መንገድ እንቀጥል። ትልቁን ቀይ ፈረሱን ከወደ ኋላው መታ መታ አድርጎ ጫማው ላይ ባለው መኮርኮሪያ ተግ ተግ በማድረግ ባለ ሽቦውን አጥር በቀላሉ አሻግሮ ጄኔራል ኦሃራ እርሻ ውስጥ ወዳሉት ለስላሳ ሜዳዎች ዘለቀ። የብሬንት ፈረስ ተከተለው። ከዚያም የጄምስ። ጄምስ የኮርቻውን ጫፍና የፈረሱን ጋማ ይዟል። ጄምስ በፈረስ አጥር መዝለል አይወድም። ሆኖም ከጌቶቹ ጋር እኩል ለመጓዝ ሲል ብቻ ከዚህ ከፍ ያለውንም ዘሏል። ቀዩን ፈረፈር ተከትለው ቁልቁል በኮረብታማው ወገን ወርደው ወንዙ ግርጌ ሲደርሱ ጨለማው ዓይን መያዝ ጀመረ። ይህኔ ብሬንት ጮክ አለና ስቱዋርት፣ ስካርሌት እራት የምትጋብዘን አልመሰለህም ነበር እንዴ ብሎ ጠየቀ። እኔማ እስካሁንም ድረስ እንደሱ ነው የሚመስለኝ ብሎ መለሰ ስቱዋርት በጩኸት። ግን ለምን ገመትክ?